ሰላም ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ ይቀርባል። ፕሮግራሙን በመምራት እኔ ማሪ ፈንታው ከእናንተ ጋር ቆይታ አድርጋለሁ። ክቡራትና ክቡራን፣ ዛሬ ቆይታ የምናደርገው በአእምሯዊ ንብረት ጋር በተያያዘ ነው። አእምሯዊ ንብረት እጅግ በጣም ሰፊ የሆነና ከዓለማችን ጠቅላላ ሀብት ውስጥ የአንበሳውን ድርሻ እንደሚይዝ በስፋት ይነገራል። ሆኖም ግን ታዳጊ ሀገራት ምንም እንኳ ከፍተኛ የሆነ የፈጠራ አቅም ቢኖራቸውም ለዘርፉ ባላቸው የግንዛቤ ክፍተት ምክንያት ማግኘት ያለባቸውን ጥቅም ሳያገኙ ተወዳዳሪ መሆን በሚችሉበት ዘርፍ ተወዳዳሪ ሳይሆኑ ቀርተዋል እየተባለም ይነገራል። በእኛም ሀገር አበረታች የሆኑ ጅምር ስራዎች ቢኖሩም መሰራት ያለባቸው ግን የግንዛቤ ማስጨበጫ ስራዎች ባለመሰራታቸው ማግኘት ያለብንን ነገር እያገኘን እንዳልሆነ ይነገራል። በዚህ ጉዳይ ላይ ነው ዛሬ ሰፋ አድርገን የምናወራው። ክቡራትና ክቡራን፣ እስከ ፍጻሜው ከኛ ጋር ሁኑ። ቆየት ብዬ እንግዳዬን አስተዋውቃችኋለሁ። ክቡራትና ክቡራን፣ ተመልሰን ተገናኝተናል። እንግዲህ ቀደም ብዬ እንደነገርኳችሁ ዛሬ ቆይታ የምናደርግበት ርዕሰ ጉዳይ በኢትዮጵያ የአእምሮ ባለስልጣን ጋር በተያያዘ ይሆናል ማለት ነው። ለመሆኑ አእምሯዊ ንብረት ሲባል ምን ማለት ነው? ለኢትዮጵያስ ምን ጠቀሜታ ሊያስገኙ ይችላሉ? ለፈጠራ ባለሙያዎችስ ምን ጠቀሜታ ሊያስገኝ ይችላል? በዚህ ጉዳይ ጋር በተያያዘ ያሉ ችግሮች ምንድን ናቸው? ባለስልጣን መስሪያ ቤት ውስጥ በተሰጠው ኃላፊነት በአዋጁ መሰረት ምን ያክል ስራዎችን እየሰራ ነው? ምን ተግዳሮቱ እያጋጠመው ነው? የሚመለከታቸው አካላት ጋር ምን እየሰራ ነው የሚለውን በስፋት እናየዋለን ማለት ነው። እንግዲህ አቶ ኤልያስ መሐመድ ጥሪያችንን አክብረው እዚህ ስለተገኙ በኢሳት ተመልካቾች ስም እጅግ አድርገን እናመሰግናለን። የኢትዮጵያ አእምሮ ንብረት ባለስልጣን ለረጅም ዓመታት ነው እንግዲህ ከተጀመረ ጀምሮ በኢትዮጵያ ማለት ነው፣ ከ20 ዓመት በላይ ሆኖታል። ከ2 ዓመት በፊት በጽህፈት ቤት ደረጃ ነበር ሲያገለግል የነበረው ባልሳሳት። እንግዲህ ከ2 ዓመት በፊት በኋላ ጀምሮ ግን በባለስልጣን መስሪያ ቤት ተቋቁሞ የነበረው አዋጅም ተስተካክሎ ማሻሻያ ተደርጎበት አዋጅ ቁጥር የተለያዩ አዋጆች ከአሁን በፊት ይሰራበት እንደነበረ ይታወቃል። ለምሳሌ አዋጅ ቁጥር 410/1996 የመጀመሪያው አዋጅ፣ በዛ መሰረት ስትሰሩ ነበር ለረጅም ጊዜ። ከዛ በኋላ ማሻሻያ ተደርጎበት በአዋጅ ቁጥር 410 ማሻሻያ ነው የተደረገበት።
የቅጂ መብት ዘርፍ።
አዎ፣ ከዛ በኋላ ማሻሻያ እየተደረገበት እየተሰራበት ሁኔታ እንዳለ ይታወቃል። ማሻሻያው አዋጅ ቁጥር 872/2007 በሚለው እየሰራችሁ እንዳለ ይታወቃል። መልካም፣ ይሄ ከሆነ እንግዲህ ዳራው አእምሯዊ ንብረት ባለስልጣን በርካታ ዘርፍ እንዳለው ነው የሚታወቀው። እንደውም ትልቅ ሀብት ነው ይባላል በዓለም አቀፍ ደረጃ። እና አእምሯዊ ንብረት ማለት ምንድን ነው? የአእምሮ ንብረት ምንድን ነው? እኛ ሀገር ላይ እስቲ ከዛ እስቲ እንነሳ። ለማንኛውም ነገር።
ጥሩ ጥሩ፣ አመሰግናለሁ። እንግዲህ ለዚህ ዝግጅት ስለጋበዛችሁን፣ በአእምሯዊ ንብረት ጉዳይ እንድናወራ ስለፈቀዳችሁ አመሰግናለሁ። በቅድሚያ እንግዲህ አእምሯዊ ንብረት ሲባል እንግዲህ በእንግሊዝኛው intellectual property የሚለውን ጽንሰ ሀሳብ የሚይዝ ነው። ያው አማርኛው ትንሽ አንዳንዶች ጋር ግርታ ይፈጥራል። አእምሯዊ ንብረት የሚለው intellectual property የሚለውን ነገር ቀጥታ አይገልጽም የሚል ያለ እንትን አለ።
መከራከሪያ።
አዎ፣ ቃሉ በደንብ አይገልጸውም የሚሉ ሀሳቦች አሉ። ግን እስካሁን ባለው ይሄ ነው የተሰጠው ስያሜ እና ተቋሙም የኢትዮጵያ አእምሯዊ ንብረት ባለስልጣን የሚል ነው የተሰጠው። እንግዲህ አእምሯዊ ንብረትን ወይም intellectual property የሚለውን ጽንሰ ሀሳብ ትንሽ ለማብራራት ያክል እንግዲህ የሰው ልጅ አእምሮን ተጠቅሞ የሚያመነጫቸው ብዙ ፈጠራዎች አሉ። እንግዲህ ለዘመናት ከድሮ ከጥንት ጀምሮ ምግብ ለማብሰል፣ አደን ለመውጣት የሚጠቀሙባቸው የተለያዩ መሳሪያዎች አሉ አይደለ? ከዛን ጊዜ ጀምሮ የሰው ልጅ በዘመናት ሂደት ብዙ ፈጠራዎችን አመንጭቷል። እስካሁን አሁን ዓለማችን የደረሰችበት የቴክኖሎጂ ደረጃ ይታወቃል። የሶፍትዌር ስራዎች፣ እነዚህም ፊት ለፊታችን የምናያቸው የተለያዩ የቪዲዮ ተያያዥ ስራዎች በጠቅላላ የቴክኖሎጂ ውጤቶች ናቸው። እና ስለዚህ አእምሯዊ ንብረት ስንል የነዚህ ፈጠራዎች ቁሳዊ ማንነቱ ሳይሆን እነዚህ ፈጠራ ላይ ያለው የአእምሮ ውጤትን የተመለከቱ ነገሮች ናቸው። ስለዚህ ወደ technical ጉዳዮች ጠለቅ ስንል ፓተንት፣ ንግድ ምልክት ወይም ቅጂና ተዛማጅ መብቶች ብለን እነዚህ የአእምሯዊ ንብረት ውጤቶች ወደ technical ጉዳይ ሲገባ በዛ ይገለጻሉ። ስለዚህ በአጭሩ ለማስቀመጥ አእምሯዊ ንብረት ማለት የሰው ልጅ የአእምሮ ውጤት ወይም ደግሞ Creation of mind በሚለው በእንግሊዝኛ የሚቀመጡት የእነዚህ ውጤቶች የህጋዊ እውቅናን ሲያገኙ፣ እንግዲህ ቀደም ሲል እንደገለጽኩት አንድ ቴክኖሎጂ ከቁሳዊ ይዘቱ ኋላ ምን አለው? ያንን ፈጠራ የፈጠረው አእምሮ አለ አይደል? ያንን ፈጠራ እንግዲህ ጊዜውን፣ ጉልበቱን፣ አእምሮውን ተጠቅሞ የሚያመነጨው ግለሰብ አለ። እዛ እውቀት ላይ፣ እዛ ፈጠራ ላይ ያለው መብት ያለው እውቀትን ነው የአእምሯዊ ንብረት ብለን የምንጠቅሰው። ስለዚህ ንብረት እንግዲህ ቁሳዊ ንብረቶች አሉ፣ የምንገለገልባቸው የተለያዩ መሳሪያዎች አሉ። ቤት፣ መኪና፣ መሳሪያዎች፣ ቴሌቪዥን ሊሆን ይችላል፣ ኤሌክትሮኒክስ እቃዎች፣ እነዚህ ቁሳዊ ሀብቶቻችን ናቸው። አእምሯዊ ንብረት ደግሞ ከኢቁሳዊ ቁሳዊ ካልሆኑ ንብረቶቻችን የምንመድበው ነው። ስለዚህ የአእምሮ ውጤት የሆኑ የእነዚህ የፈጠራ ውጤቶችን መብትን የሚገልጸው part ወይንም ህጋዊ መሰረትን ሲይዝ አእምሯዊ ንብረት የሚል ስያሜ ይሰጠዋል ማለት ነው።
አዎ። በእርግጥ ይሄ ነገር ወደ በእኛ ሀገር ብቻ ሳይሆን በዓለም አቀፍ ደረጃም የአእምሮ ንብረት የፈጠራ ውጤቶች ጥበቃ ከለላ ይደረግላቸዋል። የተለያዩ ዓለም አቀፍ ኮንቬንሽኖችን ድንጋጌዎችም አሉ በርካታ። እና አንዳንድ ሀገራት እንደውም በጣም በጥልቀት አንድ ሀብት ስለሆነ ያው እንዳልከው ቅድም እንዳልከው እዚህ የምንገለገልበት የቴክኖሎጂ ውጤት ሁሉ የፈጠራ ውጤት ነው። ስለዚህ ለዚህ ጥበቃ ማድረግ፣ ከለላ ማድረግ፣ እንዳይወሰዱ ወይንም ሰዎቹ የዛ የፈጠራ ባለቤት የሆኑ ሰዎች የ economical ና የሞራል ባለቤት እንዲሆኑም ጥበቃ የሚያደርግ ዘርፍ እንደሆነ ይታወቃል። ወደ እኛ ሀገር ነው አሁን የምንመጣው። ዓለም አቀፉ ነገር ይሄ ከሆነ መንግስት እንግዲህ ይሄን ነገር አምኖበት በህገ መንግስቱም አንቀጽ ላይ ሰፍሯል። የሰዎች የፈጠራ መብት መጠበቅ እንዳለበት፣ መንግስትም ይሄን ነገር ለመጠበቅ ጥረት ማድረግ እንዳለበት ተቀምጧል።
ልክ ነው። የህገ መንግስት መነሻም አለው። ልክ
ህገ መንግስቱ ብቻ ሳይሆን አዋጅም ወጥቷል። ቅድም እንዳልኩ የተሻሻለው አዋጅ ቁጥር 872/2007 ወጥቶ አዋጅ ወጥቶላችሁ እየሰራችሁ ነው። በባለስልጣን ደረጃ ተቋቁማችሁ።
ልክ ነው። በመሰረቱ እሱ የቅጂ መብት ዘርፍ አዋጅ ነው። የፓተንት ዘርፍ አዋጅ አለ። የንግድ ምልክት አዋጅ አለ።
ለሁሉም።
አዎ፣ የተለያየ ተቋሙ የተቋቋመበት አዋጅ ለብቻው አለው። በ1995 የተቋቋመ መስሪያ ቤት ነው። በአዋጅ ነው የተቋቋመው። 2003 ነው አዋጁ። እነዚህ አሁን ቀደም ሲል የጠቀስካቸው ደግሞ የ copyright ዘርፍ ነው። ንግድ ምልክትም አለ። እንደገና ፓተንትም እንዲሁ ለብቻው አለ እና ተቋሙ እስካሁን አራት አዋጆች አሉት።
አራት አዋጆች አሉት በስሩ የጸደቁለት። ቅድም ስገልጸው የነበረው አንደኛው ነው።
አንደኛው ነው።
የአጠቃላይ መስሪያ ቤቱ የእናንተ ባለስልጣን መስሪያ ቤት በአዋጁ የተቋቋመ መስሪያ ቤት ነው፣ ባለስልጣን ነው። በዋናነት የተሰጣችሁ ተግባርና ኃላፊነት ምንድን ነው?
ጥሩ ጥሩ።
ማለት ይቻላል።
ቀደም ሲል አንተ የጠቀስከው ሀሳብ አለ። አእምሯዊ ንብረት ሲባል ትልቅ ዘርፍ ነው። በሌሎች ባደጉ ሀገራት even አሁን ዓለም ያለችበትን ነባራዊ ሁኔታ ስንመለከት በአእምሮ ውጤት በቴክኖሎጂ ነው አረ ውድድሩ። ያደጉ ትልቅ ዓለምን የሚመሩት ሀገራት ከቁሳዊ ሀብት ይልቅ፣ ከነዚህ ከተፈጥሯዊ ሀብቶች ይልቅ በአእምሮ ውጤቶች፣ በፈጠራ፣ በቴክኖሎጂ ነው ውድድራቸው በአሁን ጊዜ። ስለዚህ ያንን ደግሞ የሚመሩበት ዋና አቅማቸው ደግሞ የ intellectual property የአእምሯዊ ንብረት ስርዓት ነው። ስለዚህ ወደ እኛ ሀገር ስናመጣው ይሄ ስርዓት ያው የቅርብ ጊዜ ልምድ ነው። ተቋሙ በእርግጥ ከተቋቋመ 20 ዓመት ሆኖታል። 1995 ዓመተ ምህረት ነው፣ በፈረንጆች 2003 ነው የተቋቋመው። ከዛ በፊት ዘርፎቹ ንግድ ምልክት በንግድና ኢንዱስትሪ በሚባለው ተቋም በያኔው ማለት ነው። በዚህ ልክ ሳይሆን ምዝገባ የነበረው just እንትኖቹን ስራ ላይ ያሉ ምልክቶችን የመሰብሰብ አይነት ስራ ነበረ። የቅጂ መብት ደግሞ እንደዚሁም በሌላ ተቋም ነበር ሲሰጥ የነበረው። ፓተንት ደግሞ በዛን ጊዜው የቴክኖሎጂና ምናምን ኮሚሽን በሚባሉ ተቋማት ነበሩ። ስለዚህ ሀገር ወይም ደግሞ መንግስት ዘርፉን በመረዳት እነዚህን የአእምሯዊ ንብረት ውጤቶች የፈጠራ የነበሩትን ወደ አንድ ለማምጣት ታምኖበት በ1995 ተቋሙ ተመሰረተ። ስለዚህ 20 ዓመታትን ተሻግሯል። ስለዚህ ትልቁ ጉዳይ ምንድን ነው? ያው የግንዛቤ ጉዳይ፣ የሌሎች ባለድርሻ አካላት የፖሊሲ ደረጃ ትኩረት ተሰጥቶት መስራት በጣም ይጠይቃል። በተቋሙ ከተቋቋመ በኋላ እነዚህን ዓላማዎች እነዚህን ኃላፊነቶች ይዞ ነው የተመሰረተው። እንግዲህ በዋናነት ብዙ ፈጠራዎች አሉ እንግዲህ ኢትዮጵያ ውስጥ፣ ማለት already በሌላ ዓለም የተፈጠሩ ፈጠራዎችን እዚህ ወደ ሀገር ውስጥ በሽግግር መልክ ቴክኖሎጂን በአዳዲስ በማበልጸግ ሊሆን ይችላል፣ በማሻሻል ሊሆን ይችላል። ብዙ ፈጠራዎች እናያለን እዚህም እዛም። እነዚህ ፈጠራዎች ለባለቤቱ ያው እውቅና ይገባል።
ፈጠራ ዞሮ ዞሮ ውጤቱ ወደ ተግባር መለወጥ፣ ወደ በብዛት መመረት፣ ወደ የኢኮኖሚ ቀደም ሲል አንተም የጠቀስከው የሞራል መብቶችን ማስገኘት ነው። ሄዶ ሄዶ ደግሞ ለሀገር ትልቅ ፋይዳ አለው። በባህል፣ በቴክኖሎጂ፣ በኢኮኖሚ፣ በተያያዥ ጉዳዮች ላይ ትልቅ ጠቀሜታ አለው። የሰው ኃይልን የስራ ፈጠራን ከማበረታታት፣ ስራን ከመፍጠር አንጻር ትልቅ ፋይዳ ያለው ዘርፍ ነው። ስለዚህ ይሄንን የሚመራው ተቋም የኢትዮጵያ አእምሯዊ ንብረት ባለስልጣን ነው። ፓተንትን፣ ንግድ ምልክትን፣ ቅጂና ተዛማጅ መብቶችን ይመዘግባል። ስለዚህ ስልጣንና ኃላፊነቱ በእነዚህ ልክ ነው። ቀደም ሲል እንዳነሳነው አዋጆች አሉት እያንዳንዱን የሚመራበት የቅጂና ተዛማጅ መብቶች አዋጅ አለ። ከ2007 ላይ የተሻሻለ ነው። የፓተንት ወይም ደግሞ የፈጠራና አነስተኛ ፈጠራ ተብሎ የሚጠቀስ አዋጅ አለ። የንግድ ምልክትም አዋጅ አለ።
ምልክቶች ምዝገባ
በእነዚህ አዋጆች እነዚህን የፈጠራ ስራዎች ይመዘግባል፣ ለባለመብቶች እውቅና ይሰጣል። ያ ማለት ደግሞ ለባለቤቱ የባለቤትነትን ማሳወቅ ነው፣ ማረጋገጥ ነው። ያ እውቅና ስራዎችን ለማስፋት፣ ስራዎችን ወደ ምርት ለመለወጥ፣ ከሌሎች አካላት ጋር አብሮ ለመስራት የሚጠቅምና እንደ መብት እንደ አንድ ንብረት የምትሸጠው፣ የምትለውጠው፣ ወደ ሌላ መልክ የምትለውጠው ነገሮች ነው ይዞ የሚመጣው። ስለዚህ ባለስልጣኑ እንግዲህ ይሄን ነው የሚሰራው።
እየሰራ ያለው።
አዎ።
መልካም አቶ ኤልያስ፣ ቀደም ብለህ እንዳልከኝ ይሄ መስሪያ ቤት ባለስልጣን 20 ዓመታትን ተሻግሯል። በእርግጥ እድሜው አጭር ቢሆንም በኢትዮጵያ ካለው ከፈጠራ አንጻር ስታዩ በፊትም ነበረ፣ ምዝገባም ይደረግ ነበረ፣ ግን በተበጣጠሰና በተበታተነ መልኩ። አሁን ግን ጠቅለል ባለ ሁኔታ አንድ ተቋም እንዲመራው ታስቦ የተቋቋመ እንደሆነ ይታወቃል። 20 ዓመታት ምንም እኮ አጭር ቢሆንም በእነዚህ 20 ዓመታት ውስጥ ግን ባለስልጣን መስሪያ ቤቱ ውጤታማ ነኝ ብሎ ራሱን ሊገመግም ይችላል። የመጣበት ሂደት ለሀገሪቱ ማስገኘት ያለብኝን ነገር አስገኝቻለሁ፣ መመዝገብ፣ እውቅና መስጠት፣ እውቅና ከመስጠት ባሻገር መጠበቅም አለ። መጠበቅ ብቻ ሳይሆን ደግሞ ያ የፈጠራ ውጤት ወደ ውጤት እንዲመጣ፣ አሁን ለምሳሌ የአንድ የኢንዱስትሪ ፈጠራ ውጤት ከሆነ እሱን ነገር ድጋፍ በማድረግ፣ እናንተ ድጋፍ ላታደርጉ ትችላላችሁ በገንዘብ፣ ግን ድጋፍ እንዲደረግለት ነገሮችን በማመቻቸት ወደ ተግባር እንዲለወጥ በማድረግ ሂደት ይህን ሁሉ የሚያካትት ተግባርና ኃላፊነት ስለተሰጣችሁ በአዋጁም ከውጤት አንጻር ስትለኩት እስከዛሬ የመጣችሁበትን ሂደት ምን ማለት ይቻላል?
ጥሩ፣ እንግዲህ ተቋሙ ሲቋቋም አራት መሰረታዊ ዓላማዎችን ይዞ ነው። አንደኛው የአእምሯዊ ንብረት ሕጎችን ተግባራዊ ማድረግ፣ ተፈጻሚ እንዲሆኑ መከታተልና ያንን ይዞ መንቀሳቀስ አንዱ ዓላማው ነው። ሌላኛው አእምሯዊ ንብረት ነክ የሆኑ ፖሊሲዎችን ለመንግስት ሀሳብ ማቅረብ እንዲሁም ደግሞ ያ ፖሊሲ ወደ ተግባር እንዲለወጥ ማድረግ ሌላኛው ነው። ሶስተኛው ደግሞ የቴክኖሎጂና የፓተንት መረጃዎችን ማሰባሰብ። ያ ማለት እንግዲህ ሰዎች ፈጠራዎቻቸውን ያስመዘግባሉ። አስመዘገቡ ማለት document ኣቸውን ወይም ደግሞ የፈጠራ ሀሳባቸውን ለመንግስት እየሰጡ ነው ማለት ነው። ስለዚህ እነዚህ መረጃዎችን ማደራጀት እንዲሁም ደግሞ ከሌሎች ተቋማት ጋር በሚኖረን የስራ ግንኙነት ዓለም ላይ ያሉ የተለያዩ የቴክኖሎጂ ውጤት መረጃዎች ፓተንት መረጃ ይባላሉ። አንድ ፓተንት፣ አንድ ፈጠራ ቴክኒካዊ በሆነ መልኩ ይዘረዘራል። የፈጠራ ይዘቱ ምንድን ነው? ጥቅሙ ምንድን ነው? Part ኦቹ ምን ምንድን ናቸው? ባለቤቱ ማን ነው? መቼ ተመሰረተ፣ ተፈጠረ? እንደገና ደግሞ የጥበቃ ጊዜው እስከ መቼ ድረስ ነው እና የሚሉ ነገሮችን የሚይዝ መረጃ ነው patent document የምንለው። እነዚህን ማደራጀት እና ደግሞ ለሚመለከተው ተቋማት፣ ዩኒቨርሲቲዎች፣ ቴክኒክና ሙያ ምርምር ተቋማት ተደራሽ ማድረግ ይሄ አንድ ሶስተኛው ዓላማው ነው። አራተኛው ደግሞ ግንዛቤ ነው ትልቁ ብለን የምናስበው ግንዛቤን ማስጨበጥ፣ በቃ ፈጠራ ዋጋ እንዳለው፣ ፈጠራ ለባለቤቱ ተገቢውን recognition መስጠት እንዳለበት፣ አንድ ሰው ያለ ባለቤቱ ፍቃድ የጥበብ ስራ ሊሆን ይችላል፣ የስነ ጽሁፍ፣ የኪነ ጥበብ ስራ ሊሆን ይችላል፣ ቴክኒካዊ ችግሮችን የሚፈቱ ፈጠራዎችን ያለ ባለቤቱ ፍቃድ መውሰድ፣ እንደፈለጉ መጠቀም፣ ያንን ባህል መተውና ለፈጠራ ክብር መስጠት፣ ለባለቤቱ የሚገባውን መስጠትን በተመለከተ ምዝገባ መኖሩን፣ እንዲህ አይነት ተቋም ይህንን የሚመራ ተቋም መኖሩን፣ አዋጅ መኖሩን፣ ይህንን የሚያመቻች ተቋም መኖሩን ግንዛቤ ማስጨበጥ ሌላኛው አራተኛ ዓላማ ነው። እና እነዚህን አራት ዓላማዎች ነው ይዞ ተቋሙ የተቋቋመው። ያው ኃላፊነቶቹም በዚህ ዓላማ ስር የሚዘረዘሩ ናቸው።
እና ቀደም ሲል አንተ እንደጠቀስከው 20 ዓመታትን ተሻግሯል፣ 95 ስለተመሰረተ ማለት ነው። እነዚህን አራት አዋጆች ነው የሚመራው። በተለያየ መልኩ ምዝገባዎችን ያካሂዳል። ምዝገባው ከአመት ዓመት እየጨመረ፣ ከአመት ዓመት ንግድ ምልክትን ብንወስድ ከውጭ ሀገር ላይ የሚታወቁ ብራንዶች ምርት ምንድን ነው ገበያ ላይ ያሉ የሚታወቁ ብራንዶች ወደ ሀገር ውስጥ የሚገባሉ። ያንን በመመርኮዝ ብዙ የውጭ ንግድ ምልክቶች ይመዘገባሉ። አሁን አሁን ደግሞ የሀገር ውስጥ ንግድ ምልክቶችም ከአመት ዓመት ካለፉት 4-5 ዓመት ወዲህ በደንብ እየጨመረ ነው፣ ግንዛቤ ከፍ እያለ ማለት ነው። የምንመዘግባቸውም የፈጠራ ወይም ደግሞ አነስተኛ ፈጠራ፣ ፓተንት ሲባል ውስጡ ዘርፎች አይነቶች አሉት። አነስተኛ ፈጠራ ብለን የምንይዛቸው አሉ። እንደገና ደግሞ ፍጹም አዲስ የሆነ እንደ invention በቃ አዲስ የሆነ ዓለም ላይ ያልተፈጠረን ፈጠራን የመፍጠር ያክል ያለ ደረጃ የሚያስገኝ ፓተንት የምንለው አለ። ስለዚህ እንመዘግባለን፣ አዋጆችን እናስተዳድራለን፣ የግንዛቤ ማስጨበጫ ስራዎች እንሰራለን። ባለድርሻ ተቋማቶች አሉ። እኛ አሁን ያለነው በሳይንስና ቴክኖሎጂ በኢኖቬሽንና ቴክኖሎጂ ሚኒስቴር ስር ነን። ስለዚህ ይሄ ተቋም ይመራናል። ሪፖርት የምናቀርብለት፣ አዎ፣ እቅዳችን የሚገመግም፣ የሕዝብ ተወካዮች ምክር ቤት የሚከታተለን ተቋም ነን።
ትሰጣላችሁ።
ስለዚህ በህግ ማዕቀፍ ደረጃ በዚህ መልኩ ነው ተቋሙ እየሰራ ያለው። ግን ከግምገማ አንጻር
ቅድም ወዳልኩ ነጥብ ጊዜያችን በአግባቡ ለመጠቀም ከውጤት አንጻር በዚህ ረጅም አሁን ተግባሮችን ቅድምም ብለኸኛል፣ የተሰጣችሁ ኃላፊነት አለ፣ ወረቀት ላይ የሰፈረ ነገር ነው።
ልክ ነው።
ይህንን እያደረጋችሁ ነው። መመዝገብ፣ መጠበቅ፣ እውቅና መስጠት፣ እነዚህ የግንዛቤ ስራዎችን ሁሉ እንደምትሰሩ እየተሰራ ነው።
አዎ፣
መልካም ውጤቱ output ኡ ነው ወሳኙ። ከዛ ደረጃ አገሪቱ ያው ዘርፉ ትልቅ ነው ብለናል፣ ተግባብተናል።
ልክ ነው።
ሌሎች ዓለሞችም እየተጠቀሙበት ነው። እኛ በዚህ ባለችው ዓመታት ውስጥ ከውጤት አንጻር ምን ያክል ሄደናል ማለት እንችላለን? ያው ብዙ ጊዜ ስለምትገመግሙ ስራዎቻችሁን የ5 ዓመትም strategic plan ሊኖራችሁ ይችላል።
አዎ፣
በየዓመቱም ትገመግማላችሁ፣ በምክር ቤትም ትገመገማላችሁ፣ በኢኖቬሽን ሚኒስቴርም ትገመገማላችሁ እና የዛው ብዙ ጊዜ ግኝት ምንድን ነው?
ልክ ነው። እንግዲህ ግምገማዎቻችን ላይ ዋና መሰረታዊ የምናደርገው አንደኛ የምዝገባ ቁጥር ማሳደግ ነው። ያው መሰረታዊ አንዱ ጉዳይ ነው። ምክንያቱም ዞሮ ዞሮ ተቋሙ የምዝገባ ተቋም ነው። የአእምሯዊ ንብረት ዘርፎችን የሚመዘግብ ተቋም ነው እና ከአመት ዓመት እነዚህ የምዝገባ ቁጥሮች ከፍ ከፍ እያሉ እያደጉ ነው። በሌላ መልኩ ደግሞ የሚገለጸው እነዚህ ቀደም ሲል የጠቀስኩልህ የህግ ማዕቀፎችን መነሻ በማድረግ ተፈጻሚ ማድረግ ነው። ለዚህ ደግሞ ብዙ ባለድርሻ ተቋማቶች አሉን። ከእነሱ ጋር አብረን የምንሰራበት ብዙ ሂደቶች አሉ። ስለዚህ ድምር ውጤቱን ስንወስደው አዲስ እንደመሆኑ ዘርፉ በደንብ ከግንዛቤ በነገራችን ላይ በግለሰቦች ብቻ አይደለም። አሁን አንድ ፈጠራ ያለው ሰው ምዝገባ የሚባል ነገርን ላያቅ ይችላል። ፈጠራውን እንዴትስ ነው አምኖ ለአንድ ተቋም የሚሰጠው? እሱስ ሁሉ ጉዳይ የግንዛቤ ጉዳይ ነው። ስለዚህ በግለሰቦች ብቻ ሳይሆን በ policy maker ኦች ወይም ደግሞ በዛ ደረጃ ያሉ ኃላፊዎችና የመንግስት ባለድርሻዎች ላይ ግንዛቤ በጣም አነስተኛ ነው። ድጋፉን በዛው መጠን ነው። ስለዚህ ከዚህ አንጻር ብዙ እንደሚቀረን ግልጽ ነው። ግን እስካሁን ባለው ተቋሙ እነዚህን ኃላፊነቶች እየተወጣ፣ እንዳልኩ የምዝገባ ቁጥር ከጊዜ ጊዜ ከፍ እያለ፣ እንደገና ደግሞ ግለሰቦችም እንግዲህ በማስመዝገባቸው ጠቀሜታዎችን ያገኛሉ። ለምሳሌ ንግድ ምልክትን ብትወስድ በጣም የሚታወቁ ትልቅ ብራንዶች አሉን አይደለ? በኢትዮጵያ ደረጃ እነዚህ ብራንዶች ወደ ውጭ ራሱ ደረጃ ወደ ውጪ፣ ያ ማለት ምርቶቻቸውን አገልግሎታቸውን ውጭ ደረጃ እያቀረቡ ያሉ ተቋማቶች ወይም ድርጅቶች አሉ። ስለዚህ ምዝገባቸው እኛ ጋር ነው የሚጀምረው። ማለት ወደ ሌላ ስራቸውን ወደ ማስፋት፣ ለምሳሌ ንግድ ምልክታቸውን እኮ ማከራየት አንድ አማራጭ ነው። ንግድ ምልክትን መሸጥ አለ። ንግድ ምልክትን የ franchise በምንለው አካሄድ ከሌሎች ድርጅቶች ጋር አብሮ ቢዝነሱን የማስኬድ ስራዎች አሉ። ለዚህ ደግሞ ቁልፉ ነገር የምዝገባ እውቅና ነው። አንድ ድርጅት አዎ ምዝገባ ሲኖር ማስመዝገብን ሲያረጋግጥ ነው ከአንተ ጋር አብሮ ለመስራት የሚሄደው።
መጀመሪያ
ሌላው ደግሞ ከኢንቨስትመንት ጋርም ይያያዛል ንግድ ምልክት። ብዙ ድርጅቶች፣ ዓለም አቀፍ ተቋማት፣ ዓለም አቀፍ የቢዝነስ ድርጅቶች ወደ ሀገር ውስጥ ይዘው ሲመጡ እዚህ interest ኖሯቸው ምርቴን ማከፋፈል service ኤን መስጠት ፈልጋለሁ ብለው ገበያ እንዳለ ሲረዱ አንድ ማረጋገጥ የሚፈልጉት ጉዳይ እዚህ ሀገር የ intellectual property protection አለ ወይ፣ ምዝገባ አለ ወይ፣ ጥበቃ አገኛለሁ ወይ ነው የሚሉት። ስለዚህ ያንን ደግሞ በእኛ በኩል ያንን መተማመን ያገኛሉ።
እንትናቸው product ኣቸው፣ ምልክታቸው፣ የ copyright ስራቸው ይመዘገባል። ከዛ ጋር ተያይዞ ደግሞ የኢንቨስትመንት ስራዎች ላይም በተለያየ መልኩ አስተዋጽኦችን ያበረክታል። ስለዚህ በዚህ ደረጃ የሚገለጽ ውጤቶች አሉት፣ ግን ብዙ ይቀራል። ከማስተዋወቅ አንጻር ከበላይ ያሉ ዘርፉን የሚመለከታቸው ተቋማት፣ የመንግስት አካላት ተገቢውን ትኩረት፣ ተገቢውን የገንዘብ ድጋፍና በጀት ይጠይቃል።
የመንግስት አካላት
ምክንያቱም ዘርፉ ቀደም አንተም በጥሩ መልኩ ተረድተዋል ብዬ አስባለሁ። ትልቅ የኢኮኖሚ ፋይዳ አለው። ሰዎች አስመዝግበው መብቴ የዚህ ያስመዘገብኩት ፈጠራዬ protected ነው፣ በቃ የኔ ነው፣ ያንን ስራ የማባዛት ወደ ምርት የመቀየር መብታቸውን ሲያረጋግጡ ነው አይደለ ወደ ምርት የሚገቡት። አለበለዚያ ስራቸውን ለራሳቸው ብቻ የማስቀረት ልምድ ነው የሚያዳብሩት።
ወደ ሌላ ወደ ተጨማሪ ፈጠራም ላይሄዱ ይችላሉ።
ላይሄዱ ይችላሉ። ትክክል ትክክል።
የመጀመሪያው
አንድ የፈጠረውን ፈጠራ protect ሲያገኝ፣ ጥቅሙን ሲያረጋግጥ ነው ወደ ሌላ ፈጠራዎች እንትን የሚለው። እንደገና አንድን ፈጠራ እኛ ጋር መጥቶ ሲያስመዘግብ የፓተንት በነገራችን ላይ በመንግስትና በባለቤቱ የሚደረግ ውል ነው። ያ ማለት መንግስት የፈጠርከውን ፈጠራ እኔ ያስጠብቅልሃለሁ፣ ለዚህ አመት መረጃህን ስጠኝ ብሎ እንደማለት ያክል ነው። ያ ማለት መረጃውን ለመንግስት ለእኛ አሳልፎ ሲሰጥ መንግስት ያንን የፓተንት እውቀት ሰጥቶናል።
እምነት ትልቁ ነገር ፈጠራ እንግዲህ ፈጠራ በገንዘብ እኮ ስተምነው ራሱ እኮ በቢሊየን ከዛም በላይ ቢሊየን አሳንሼው ሊሆን ይችላል።
አዎ ልክ ነው። አዎ አዎ ልክ ነው።
ከዛም በላይ ሊያወጣ የሚችል ነገር ሊሆን ይችላል። በግማሽ ወረቀት የምትጻፍ ሀሳብ ይሄንን አምኖ ለእናንተ ነው የሚሰጣችሁ።
አዎ አዎ ትክክል ትክክል።
ትልቅ የመንግስት ተቋም ልክ ሰዎች ገንዘባቸውን ለባንክ ይሰጣሉ አይደል?
አዎ ልክ ነው።
ባንክን አምኖ በተመሳሳይ ለእናንተ ሀሳብ ነው በወረቀት የሚሰጣችሁ።
አዎ
እናንተን ያለው በእናንተና በፈጠራ ባለቤቱ መካከል እምነት ያስፈልጋል ማለት ነው።
ትክክል
ስለዚህ እምነቱ የሚመጣው አሁን እንግዲህ የሚመዘገበው ቁጥር እየጨመረ እየጨመረ ሄዷል ነው የምትለኝ።
ነው።
ከእምነቱ አሁን የተለያየ ግንዛቤ ትፈጥራላችሁ፣ በየቦታው ውይይት ታደርጋላችሁ፣ ስልጠናዎች ትሰጣላችሁ እና የፈጠራ ባለቤቶች እናንተ ላይ ያላቸው እምነት ምን ያክል ነው? አምጥተው ለመስጠት document ኡን
ልክ ነው ልክ ነው። ይሄ አዎ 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 ይሄ የአእምሯዊ ንብረት ምዝገባና እውቅና ያው የግለሰቦች ነው፣ የግለሰቦች መብት ነው፣ የግለሰቦች ባለቤትነት ነው።
የንግድ ምልክቱንም ሊሆን ይችላል። ትልቁ ነገር እምነት ስለሆነ ማለት ነው።
ስለዚህ ቀደም እኔም ባነሳሁት ሀሳብ መሰረት ፓተንት ሲያስመዘግብ ያንን እንትኑ እውቀቱ ለመንግስት እየሰጠ ነው። ደግሞ የፓተንትም ሆነ ሌሎቹም የፈጠራ ስራዎች የጥበቃ ጊዜ አላቸው። ለምሳሌ ፓተንት ብትወስድ በድምሩ እስከ 20 ዓመት ነው ጥበቃ የሚያገኘው። ያ ማለት አይታደስም።
ከዛ በኋላ ይታደሳል።
በ5 ዓመት ውስጥ ያ ፈጠራ ተግባር ላይ መሆኑ እየተረጋገጠ ለ5 ዓመት፣ ከዛ ለ10 ዓመት፣ 15 እያለ እስከ 20 ዓመት maximum ጥበቃ ያስገኝለታል። ከዛ በኋላ ግን public domain ነው የሚሆነው። ያ ማለት ለህዝብ ማንኛውም ሰው ያንን ፈጠራ መጠቀም ማሻሻል መብቱ ይሆናል ማለት ነው።
የህዝብ ይሆናል።
ስለዚህ መንግስትም ይሄንን መረጃ ከግለሰቦች ፈጠራቸውን የሚቀበለውም ለዚህ ነው፣ ለህዝብ ይፋ ይሆናል። ሌሎች ሰዎች ደግሞ ያንን ፈጠራ መነሻ አድርገው ያንን ፈጠራ ማሻሻል፣ ያንን ፈጠራ ወደ ተግባር መቀየር፣ ወደ ምርት መለወጥ ደግሞ public domain ላይ ሲገባ ወይም የህዝብ ሲሆን ያን ነገር ይዞ ይመጣል። ስለዚህ ወደ አነሳነው ሀሳብ ለመመለስ እነዚህ ታማኒነቱ የሚመነጨው፣ አዎ ታማኒነቱ ያለው ያው ህጋዊ እውቅና ነው።
ታማኝነት
አንድ ሰው ፈጠራውን ንግድ ምልክት በለው ፓተንት በለው መጥቶ ማስመዝገቡ አንደኛ እውቅናውን ያገኛል፣ ባለመብትነቱን ያረጋግጣል። ንግድ ምልክትን ብንወስድ አንድ
ሰርቲፊኬት ይሰጠዋል።
አዎ አንድ ምርትን አምርቶ የሚያከፋፍል ወይ ደግሞ አገልግሎቶችን የሚሰጥ ተቋም ከሌሎቹ የሚለይበት መለያ ያመነጫል አይደለ? መለያ ዲዛይን አድርጎ ያዘጋጃል። ያ የአእምሯዊ ንብረት ውጤቱ ነው። ከሌሎቹ የሚለይበት ነው። ያ brand ያው ሄዶ ሄዶ እያደገ እውቅና ሲያገኝ ነው አይደለ? በተለይ ትኩረት እያገኘ የሚሄደው። በነገራችን ላይ አሁን ላይ ትልቅ የሚባሉ ዓለም አቀፍ ላይ ትልቅ value ያላቸው brand ኦች አሉ። እነ ጉግል፣ እነ ማይክሮሶፍት፣ አፕል አሉ። ወደ እኛ ሀገርም ስትመጣ በዛ ደረጃ የሚገለጹ የሀገራችን brand ኦች አሉ። እዛ ደረጃ ላይ ሲደርስ ነው የንግድ ምልክት value ሰው የሚረዳው። ስለዚህ በማስመዝገቡ የእሱ መሆኑን ያረጋግጣል። በየጊዜው እያሳደሰ እስከ መጨረሻው ድረስ በተለይ ንግድ ምልክት ባለቤትነቱን ያረጋግጣል። እና ደግሞ ያንን ምልክቱን ለሌሎች የመሸጥ፣ እንደ ቁሳዊ ንብረት የመሸጥ፣ የመለወጥ፣ የማከራየት ተያያዥ የንግድ ቢዝነስ ጥቅሞችን እያገኘ ይሄዳል ማለት ነው። ፓተንት ላይም ልክ እንደዚሁ መጥቶ ሲያስመዘግብ ያው መንግስታዊ ተቋም ነው፣ የራሱ አሰራር አለው። አንድ ፓተንት ወይም አንድ ፈጠራ ሲቀርብ መስፈርቶች አሉት። ለምሳሌ ፈጠራዬ ብሎ እኮ ከ YouTube ላይ download አድርጎ ሊያቀርብ ይችላል። ፈጠራዬ ብሎ የሌሎች ሰዎችን አቅርቦ already የተመዘገበን ሊያቀርብ ይችላል። የኛ የራሱ ህጋዊ እንትኖች አሉት፣ መስፈርቶች አሉት።
Check የምታደርጉበት።
አዎ፣ አንድ ፈጠራ አዲስ ነው፣ እሱ አንድ መስፈርት ነው። ተግባራዊ መሆን የሚችል ነው ወይ፣ በተግባር የሚገለጽ የሆነ ችግርን የሚፈታ መሆኑን ያረጋግጣሉ ባለሙያዎች። ሌላው ደግሞ already ተመዝግቧል፣ ይሄ ፈጠራ already የተመዘገበ ነው ወይ፣ የራሳችን data አለን፣ ዓለም አቀፍ data ዎችም አሉ። እነሱን አዎ፣ እነዚህን አልፎ ሲገኝ ነው ሂደቱን ተከትሎ qualified የሆነ ፓተንት ሰርቲፊኬትን ያገኛል።
Check ይደረጋል።
ያ ደግሞ ትልቅ እውቅና ነው፣ protection ነው። ማንም ሰው ያንን ፈጠራ ያለሱ ፍቃድ ለመጠቀም ቢሞክር፣ ለማምረት ቢሞክር የመክሰስ፣ የመጠየቅ፣ ሌላም ተያያዥ ነገሮችን የማድረግ ትልቅ አቅም የሚሰጠው ያ ሰርቲፊኬቱ ነው ማለት ነው።
ይሄ ጋር በተያያዘ የአዋጅ ያው ቅድም እንደተነጋገርነው አዋጅ ወጥቷል። በአዋጁ መሰረት የፈጠራ ስራዎቻቸውን የ patent right ኣቸውን ያስመዘገቡ፣ በእናንተ ሰርቲፊኬት ያገኙ ሰዎች በሌሎች ሰዎች ቢነጠቁ፣ በከፊል ወይንም ሙሉ በሙሉ ሀሳቡ ቢሰረቅ፣ ቢወሰድ፣ እነዛን ያደረጉ ሰዎች በተለይ ሆን ብለው ከሆነ እንደሚል አይቼዋለሁ የአዋጅ ቅጣቱ ላይ። ሆን ብለው በከፊልም በሙሉም ሊሆን ይችላል የወሰዱ፣ የተጠቀሙ ሰዎች ዋና የፈጠራ ባለቤቱ ሳይጠቀም፣ ሳያገኝ፣ economically ም morally ም በሞራልም ሳያስፈቅዱም ሊሆን ይችላል።
ልክ ነው።
እንደዚህ የሚያደርጉ ሰዎች ሲገኙ፣ ጥቆማ ሲደርሳችሁ የወንጀለኛ መቅጫው አዋጁ ምን ይላል? እስከምን ድረስ ነው የምትሄዱት እናንተ?
ጥሩ። በመሰረቱ የእኛ ተቋም ካለው ስልጣንና ኃላፊነት አሁን በምትለው ልክ የሚደርሱ የመብት ጥሰቶችን ተከታትሎ ሄዶ እንደ ሕግ አካል የሚሄድበት አሰራርም ወይም ደግሞ ኃላፊነት የለውም። ግለሰቦች ልክ ማንኛውም ሰው የቁሳዊ ንብረቱ ሲወሰድበት፣ ሲዘረፍበት የሚወስደው እርምጃ አለ አይደለ? ከህግ አካላት ጋር ለፖሊስ በማሳወቅ ወደ ህጋዊ እርምጃ የሚሄድ አሰራር ያው ያለ ነው። ይህም ደግሞ አእምሯዊ ንብረትም ስንወስድ አንድ ለምሳሌ
እዚህ ላይ ግን ሰውየው ነው የሚከሰው። በቃ ባለቤት እናንተ አሁን እናንተ መመዝገብ የሚል ኃላፊነት አለ፣ እውቅና ትሰጣላችሁ። ጥበቃም የሚል ነገር አለ። ጥበቃ ማለት ምንድን ነው?
አዎ፣ ጥበቃው
ጥበቃ ማለት ወይንም ያ ሰውየው የፈጠራ ባለቤቱ እናንተ ጋር መጥቶ ሪፖርት ሊያደርግ ይችላል። እከሌ የሚባል ቡድን፣ እከሌ የሚባል ግለሰብ፣ እከሌ የሚባል ተቋም ሀሳቤን ወስዶታል በከፊል፣ በግማሽ፣ ሙሉ በሙሉ ብሎ ለእናንተ ሪፖርትም ሊያደርግ ይችላል። ወደ ህግ ከመሄዱ ጎን ለጎን ማለት ነው። እናንተ በዚህ ድረስ የምታደርጉ
አሁን ጥበቃው የሚለው ነገር የሚገለጸው አንደኛው certified መሆን ነው። ያ ሰርቲፊኬት ባለቤት ሆነ ማለት ህጋዊ ባለቤትነት አረጋግጧል ያ ሰው። ስለዚህ ከዛ በኋላ የሚመጡ ጥሰቶችን በጠቅላላ በዛች ሰርቲፊኬት ማስረጃው ነው፣ የህጋዊ መስመርን በራሱ ይከተላል። ከዛ ደግሞ አሁን ከፍትህ አካላት ጋር በቅርበት እንሰራለን። ወይም ደግሞ ለምሳሌ ግለሰቦች already ያለ ያስመዘገቡትን ምልክት ሌሎች ድርጅቶች አመሳስለው ሊሆን ይችላል፣ ምርቱን አመሳስለው ይሸጣሉ፣ ወደ ገበያ እንትን ይላሉ አይደለ? ያንን የለዩ ባለቤቶች ወይም ደግሞ ንግድ ምልክታቸውን ያስመዘገቡ ክስ ይመሰርታሉ። ከዛ ደግሞ የፖሊስ አካል ደግሞ ለእኛ በ official ደብዳቤ ይሄ ንግድ ምልክት፣ ይሄ ምርት ምልክቱ ተመዝግበዋል፣ መረጃ ስጡን ብሎ ይልካሉ። እኛ ጋር ደግሞ ያንን የተመዘገበበትን ቁጥር፣ ምንድነው ባለቤትነቱ የማን ነው ምናምን የሚሉ ነገሮችን ያሉ መረጃዎችን ለፍትህ አካላት እንሰጣለን። ስለዚህ የጥበቃው ይዘት በዚህ ደረጃ ነው እንጂ የሚገለጸው ተቋሙ ለምሳሌ እንዳልከው የንግድ ምልክት መብታቸው ሲጣስ እኛ ጋር መጥተው አቤቱታ አቅርበውበት እኛ ደግሞ ሄደን ያንን የምንፈታበት ወይም ደግሞ ወደ ክስና ቅጣት እንዲያገኝ የምናደርግበት አካሄድ ስልጣንና ኃላፊነት የለንም። ግን ከሌሎች እንዳልኩ አሁን ብዙ ፋይሎች ይመጣሉ በፖሊስ በኩል፣ ይሄ ምልክት ተመዝግበዋል መረጃ ሰጡን ብለው ብዙ ይመጣሉ። በዛ ጥሩ communication አለ። ከግንዛቤ አንጻር even በፍትህ አካላት ላይ ምን አለ መሰለ፣ እነዚህ ዳኞች ራሱ አእምሯዊ ንብረትን ከመረዳት አንጻር ክፍተቶችም ስላሉ የፖሊስም በዛ ዘርፍ ያሉ በ copyright በንግድ ምልክት ላይ ስልጠናዎች ይሰጣሉ። Case ኦች ይገጥሟቸዋል። ግለሰቦች ልክ እንደ ማንኛውም ንብረታቸው ስልካችን ተሰረቀ ብለው ሄደው ፖሊስ ጣቢያ እንደሚሄዱት ሁሉ ለአእምሯዊ ንብረቶቻቸውም ስራችን ያለ ፈቃዳችን እኛ እውቅና እያለን ሌሎች በዚህ መልኩ ተጠቅመዋል ብለው ክስ ያቀርባሉ። ፖሊስ ይከታተላል።
እንደገና ስለዚህ መረጃውን ሲያጠናክር ሊሆን ይችላል። ፍርድ ሲሰጥም የዚህ የአእምሯዊ ንብረት ጉዳዮችን ታሳቢ አድርጎ ግንዛቤ ኖሮት ህጎች እንዲፈጸሙ ተቋማችን ይሰራል እንጂ ቀጥታ የሆነ involvement የለውም።
ራሳችሁ ወደ ህግ የምትሄዱበት አግባብ የለም።
አዎ የለም፣ እገዛ ነው።
እገዛ ነው የምታደርጉት።
አዎ
ህጉ ላይ ግን በአግባቡ ቅጣቱ ተቀምጧል በግልጽ የእስር ሊሆን ይችላል፣ የገንዘብ የተቀመጠበት ያየሁት አለ የተወሰነ
አሁን ንግድ ምልክት ላይ ቀደም ሲል አዎ ንግድ ምልክት ላይ አንተ ቀደም ሲል እንደጠቀስከው copyright ላይም ሊኖር ይችላል። የንግድ ምልክትን specifically እውቅና ያለውን ምልክት፣ የተመዘገበን ንግድ ምልክት ያለ ባለቤቱ ፍቃድ በተለያየ መልኩ አመሳስሎን በመጠቀም ብሎ የሚያስቀምጣቸው የህግ
ማጭበርበርም ስለሆነ
አዎ ያስቀምጣል። ስለዚህ እነዙን ግን ተግባራዊ የሚሆነው እኛ ከሌሎች የወንጀል ቅጣቶች ጋር መነሻ ተደርጎ የተቀመጠ ነው እንጂ ቀጥታ እኛ የተቋሙ ያንን ኃላፊነት ወስዶ እነዚህን ቅጣት የሚያካሂድበትን ነገር አሰራር የለውም። ግን ዞሮ ዞሮ እንዳልከው መብት ነው፣ ንብረት ነው። ንብረቶች ሲወሰዱ የህግም የፍትሐ ብሔርም ተጠያቂነትን እንደሚያመጣ ነው አዋጆቹ ላይ የተቀመጠው።
ወደ እንትን እንምጣ። ብዙ ጊዜ አነጋጋሪ ነው ይሄ የ copyright ጉዳይ።
አዎ
Copyright በተለይ ኪነ ጥበብ ጋር በተያያዘ በሀገራችን ሰልፍ እስከ መውጣት፣ በማህበር ተደራጅተው አቤቱታ እስከ ማሰማት በጣም ትልቅ የሆነ ተግዳሮት እንደሆነ ለረጅም ጊዜ በዚህ ጉዳይ ላይ ጠቅላይ ሚኒስትሩ ጋር ሁሉ ደርሰው ውይይት ያደረጉበት ሁኔታ እንዳለ ማህበርም አላቸው።
አዎ አለ።
ቢሆንም ግን እስካሁን ድረስ ተግዳሮቱ አለ copyright ጋር በተያያዘ። እና አንዱ ዘርፍ የእናንተ ይሄ ነው።
አዎ
ትመዘግባላችሁ የኪነ ጥበብ ስራዎችን፣ መጽሐፍም ሊሆን ይችላል፣ የስነ ጽሁፍ ስራ፣ የሙዚቃ ስራ፣ የሌሎች የሁሉንም የኪነ ጥበብ ስራዎች። እንግዲህ ኪነ ጥበብ በርካታ ዘርፎች አንድ ሰባት ዘርፎችን ይይዛል።
ልክ ነው።
ለምሳሌ አንድ መነሻ እንደው ለመነሻ ያክል በቅርቡ በተደጋጋሚ የኪነ ጥበብ ሰዎች በተለይ ሙዚቃ ጋር ተያይዞ የሙዚቃ ስራ ጋር ተያይዞ ትልቅ ተቋም ለምሳሌ በሀገራችን ትልቅ የሚባል ተቋም ስራቸውን እየተጠቀመ ገንዘብ ያገኝበታል።
አዎ
ለነሱ ግን ምንም የሚደርሳቸው ነገር የለም። ለምሳሌ ቴሌ ላንሳለህ። ቴሌ የጥሪ ማሳመሪያ የአርቲስቶችን የሙዚቃ ሰዎችን ሙዚቃ ይወስዳል፣ ራሱ ያስገባል። ያው ጥሪ ማሳመሪያ ስትጠቀም አንተም ትከፍላለህ።
ልክ ነው።
ቴሌም ያገኘውን ያገኛል። የፈጠራ ባለቤቱ ግን የሚያገኘው ነገር የለም እና ብዙ ጊዜ አቤቱታ እያሰሙ ነው፣ እየሰማን ነው።
ያን ያገኛል ወይ?
ቴሌም ይሄ ነገር እንደደረሰው information ኑ አለኝ፣ ግን እስካሁን ማስተካከያ አላደረገም። አንድ ይሄ ነው። ሌላው ሚዲያዎች የኤፍኤምም ሊሆን ይችላል፣ የ mainstream ኡም ሊሆን ይችላል፣ የግል ሚዲያውም በቴሌቪዥንም ሊሆን ይችላል። የሙዚቃ ስራዎችን እንደ ሙዚቃው እናንሳው ብዬ ነው።
ልክ ነው።
ሌሎችም ተመሳሳይ ሀሳብ እንደፈለጉ ይወስዳሉ። ለባለቤቱ ግን የሚደርሰው ነገር የለም።
አዎ
በቅርቡ እንዳውም ከአሁን በኋላ በክፍያ እንደሚጀምር የሆነ እንቅስቃሴ ሁሉ ያደረጉበት ሁኔታ አለ።
ልክ ነው።
በአንድ በኩል እናንተ ጋር ተመዝግቧል የፈጠራ ስራዎች copyright ም ስላለ እና እዚህ ጉዳይ ላይ እስከምን ድረስ ነው እናንተ የምትሄዱት? ይሄ ነገር እንደ አቤቱታ ሆኖ እየሰማ ነው ስለሆነ ማለት ነው።
አዎ አዎ ጥሩ ጥሩ። በነገራችን ላይ ጥሩ አረዳድ ነው ያለ ብዬ አስባለሁ። አሁን copyright ላይ የገለጽክበት አግባብ አሁን የ copyright ወይንም ቅጂና ተዛማጅ መብቶች ከቀደም ሲል የአእምሯዊ ንብረት ዘርፍ ብለን ከምንይዛቸው አንዱ ነው። ፓተንትና ንግድ ምልክት ቀደም ሲል የገለጽናቸው ማለት ነው። በባህሪው የ copyright ወይም የቅጂና ተዛማጅ መብት ስራዎች automatic right በሚል ነው የሚቀመጡት። ያ ማለት ማስመዝገብ እንደ ተጨማሪ advantage ነው እንጂ እንደ እውቅና ለተጨማሪነት ለመስጠት ነው እንጂ የ copyright ስራዎች automatic right ነው። አንድ ሰው አንድን ጽሁፍ፣ አንድን ድርሰት፣ አንድን ግጥም ሊሆን ይችላል እስካሰፈረው ወይም እስካሳተመው ድረስ አስመዘገበም አላስመዘገበም አዎ የእሱ ከመሆን የሚያግደው የለም።
የራሱ ነው።
ማስመዝገብ ግን እንደው certify ለማድረግ ለምሳሌ ስራዎችን አንድን የጽሁፍ ስራ ወደ audio visual ስራዎች ወደ ሌላ ለመለወጥ እንደው ለመግባባት የሚጠቀምበት ለማድረግ ካልሆነ በስተቀር የንግድ ምልክትና የፓተንት ያክል ማስመዝገብ እንደ መሰረታዊ ግዴታ ወይም ደግሞ አስፈላጊ ነው ተብሎ የሚቀመጥ አይደለም። ይሄ ነው መሰረታዊ ነጥቡ። እና copyright ወይም ቅጂ መብት ምን መሰለ፣ አንድን ስራ ለተገለጸበት መንገድ ነው እውቅና የሚሰጠው። ለምሳሌ ፍቅር የሚልን ሀሳብ አንተም የምትጽፍበት በግጥም ሊሆን ይችላል፣ በድርሰት አንተ የምትጽፍበት መንገድ የራስህ ነው አይደለ? እኔም ደግሞ same topic ሆኖ ግን ያንን ጽሁፍ ማብራራበትና explain ማድረግበት፣ express ማድረግበት way ይለያያል። ስለዚህ copyright ብለን የምንጠራው ያንን አንተም እኔም የገለጽንበትን መንገድ እውቅና የሚሰጥ system ነው copyright። እና ዋና መሰረታዊ ጉዳዩ እንዳልኩ automatic right በሚል ነው እንትኑ ምንድነው concept ኡ ማለት ነው።
ያው ህጉ ላይም የተቀመጠ አለ። ህጉም እነሱንም ጥበቃ ያደርጋል።
ትክክል። ከዛ አሁን ቀደም ሲል እንዳልከው
እነዚህ ተቋማት አሁን የሚወስዱ አሉ።
አዎ፣ አሁን እነዚህ በዘርፉ ያሉ፣ በተለይ በኪነ ጥበቡ በስነ ጽሁፉ ዘርፍ ያሉ፣ ዘርፉ ላይ ያሉ ሰዎች መብቶቻቸውን ለማስከበር እንግዲህ ማህበር ያደራጃሉ። ተቋሙም በነገራችን ላይ ይሄ ቀደም ሲል አንተም የጠቀስከው የቅጂና ተዛማጅ መብቶች ማሻሻያ አዋጁ የተሻሻለበት አንዱ ምክንያት ይሄ ነው። በዚህ ዘርፍ በቅጂና ተዛማጅ ዘርፍ ላይ ያሉ ባለመብቶችን፣ ኢንዱስትሪ ያሉ ሰዎችን ለመጥቀም የጋራ ማህበር አስተዳደር እንዲመሰርቱ እና ደግሞ ከመሰረቱ በኋላ ደግሞ royalty system፣ ይሄ ስራዎቻቸውን ለንግድ ዓላማ የሚጠቀሙ broadcasting ተቋማት እንደ ኢትዮ ቴሌኮም ጨምሮ ሌሎችንም እንትን ስራዎችን ለንግድ ዓላማ ለሚጠቀሙበት ተቋማት በሚጠቀሙ ልክ ክፍያ እንዲፈጽሙና ያ ደግሞ በድርጅቶቹ በእነዚህ በጋራ አስተዳደር ማህበራቶቹ በኩል ተመልሶ ለባለመብቶቹ፣ ለሙዚቃ አቀናባሪው፣ ለግጥም ገጣሚው፣ arrange ለሚያደርጉት ምናምን እንዲደርሳቸው የሚያደርግ system ነው። ስለዚህ ይሄ ማሻሻያው የቅጂና ተዛማጅ መብቶች ማሻሻያ አዋጁ ላይ ሁለት ዋና ጭማሪ የሆነው የመጡት አንደኛው royalty ስርዓት ነው። ሁለተኛው ደግሞ የጋራ አስተዳደር ማህበር መመስረት ነው። ስለዚህ ተቋማችን በአዋጅ ደረጃም የሚደግፋቸው ነው ልል ፈልጌ ነው። ስለዚህ እስካሁን ባለው ሂደት ሁለት የጋራ አስተዳደር ማህበራቶች አሉ። አንደኛው የኢትዮጵያ የቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር አንደኛው ነው። ሁለተኛው ደግሞ የኢትዮጵያ የሙዚቃ የቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር ነው፣ ተመስርተዋል። እነዚህ ዓላማቸው በየዘርፋቸው ያሉ የቅጂ መብቶችን ለማስተዳደር ነው። ያ ማለት አንድ የቅጂ መብት ወይንም ደግሞ ኪነ ጥበብ ስነ ጽሁፍ ላይ ያለ ሰው መብቶቹን በግሉ ማስከበር ሊቸገር ይችላል። በማህበር ሲሆን ግን እነዚህን manage የሚያደርግ፣ የሚያስተዳድር፣ በህግ የሚመራ፣ ኢኮኖሚያዊ ተጠቃሚነታቸውን የሚያሳድግ አሰራርን የሚከተል አስተዳደር ናቸው እነዚህ የተቋቋሙት። ስለዚህ የእኛን ተቋም እነዚህን አንደኛ ከማቋቋም ጀምሮ አንዱ ኃላፊነቱን አቋቁሟቸዋል።
በማህበር?
አዎ፣ ሁለቱ የጋራ አስተዳደር ማህበሮች እውቅና ያገኙት ከኛ ተቋም ነው። በማስከተል ደግሞ royalty system ውስጥ ሲገቡ ቀመር ያዘጋጃሉ። እነሱ የሚያቀርቡትን ቀመር ገምግሞ ምን ብሎ ደግሞ የሚያጸድቀው የእኛ ተቋም ነው። ክትትል ድጋፍ የሚያደርግላቸው የእኛ ተቋም ነው። በቅርቡም እነዚህ ሁለቱ የጋራ አስተዳደር ማህበራቶች ይፋ ያደረጉት እንትንም አለ፣ የፕሬስ መግለጫ። ያ ማለት የ royalty system ን ወደ ተግባር ለማስገባት፣ አንተም ቀደም ሲል የጠቀስከው ማለት ነው፣ ወደ ተግባር ለመለወጥ ተዘጋጅቶ ስራዎች እየተከናወኑ ነው። ከተለያዩ እነዚህ broadcast ተቋማት ጋር ድርድሮችን፣ ምክክሮችን እየተደረጉ ነው። እነዚህ ወደ royalty system፣ ምክንያቱም royalty system ውስጥ ሲገባ royalty የሚከፍሉትም ግንዛቤ መውሰድ አለባቸው አይደለ? ያንን ለማድረግ ከትልልቅ የሚባሉ ከፋዮች ጋር ውይይትና ድርድር እየተደረገ ነው። ስለዚህ ልክ ነው እንዳልከው የእኛ ተቋም ነው የሚመለከተው። እነዚህ የጋራ አስተዳደር ማህበራቶችን አቋቁሞ እየመራ እየደገፈ ነው የሚገኘው። እነሱም ስራቸውን እያከናወኑ ነው የሚገኙት። ይሄ ነው እንግዲህ አሁን ያለው ሁኔታ።
መልካም።
በዚህ ዘርፍ።
ወደ ሌላው መነሳት ያለበት ይሄ የንግድ ምልክት ምዝገባ እና ጥበቃ የሚለው ትልቅ ዘርፍ ነው። ከአሁን በፊት በንግድ ሚኒስቴር ነበር። አሁን ደግሞ ንግድና ቀጠናዊ ትስስር ሚኒስቴር የሚል መጥቷል። በአንድ በኩል እናንተም በዚህ ጉዳይ ላይ ምዝገባ እያደረጋችሁ ነው። Brand ኦች እንግዲህ brand ጋር በተያያዘ የንግድ ምልክት ብዙ ነገር ነው የሚይዘው። ከ phonetics ኡም ሊሆን ይችላል፣ ከቃላቶቹ፣ እንግሊዝኛው፣ አማርኛው፣ color ኡ ራሱ፣ አቀማመጡ፣ ሁሉም ነገር አለው። ተመሳስለው የሚሰሩም አሉ። ይሄ ደግሞ የንግድ ስርዓቱ ላይ ራሱ ተጽዕኖ ማሳደሩ አይቀርም። ስለዚህ እናንተ እያጣራችሁ ነው። በሀገር ውስጥ የነገር ተመዝግቧል ወይ፣ ከማን ጋር ይመሳሰላል፣ በዓለም አቀፍ ደረጃም ለምን ንግዶች import ይሆናል ኤክስፖርትም አለ። ይህን ሁሉ እያጣራችሁ ነው።
አሁን ሀገራችን ላይ በርካታ ኢንዱስትሪዎች እየተቋቋሙ ነው። አንዳንዶቹም እዚህ የሚገጣጠሙ አሉ።
ልክ ነው።
የንግድ ድርጅቶች አሉ፣ አነስተኛም ጥቃቅንም ቢሆኑ እና የራሳቸው brand አላቸው የሚፈጥሩት። ቆይ እናንተ ጋር እነዚህ አብዛኛዎቹ ኢትዮጵያ ውስጥ ያሉ የንግድ ተቋማት ተመዝግበዋል? እንትናቸው ምልክታቸውን እናንተ ጋር አምጥተዋል ማለት ይቻላል? ምን ያክል percent ኡ እንደው እናንተ ጋር አይታወቅም።
መልሱ አይቻልም ነው በቃ መልሱ። አይታወቅም ሳይሆን ካለው በሀገራችን ላይ ካለው የንግዱ ማህበረሰብ እንዳልከው ኢንዱስትሪዎችን ያቋቋሙ፣ ምርቶችና አገልግሎቶችን ምርቶችን የሚያከፋፍሉ ማለት ሎጎ ኖሯቸው ምልክት ያው በአብዛኛው አንድ ድርጅት ሲቋቋም ከሌሎቹ የሚለይበት ነገር ይኖረዋል።
ይኖራል።
ያንን እየዳበረ ደግሞ ያው ወደ ላይ ከፍ ሲል ወደ branding ደረጃ ይደርሳል አይደለ? ስለዚህ ኢትዮጵያ ውስጥ ካሉን በተለይ ከተሞች ላይ ካሉት ንግዱ ማህበረሰብ ላይ ያሉ ነጋዴዎች ካለው ቁጥር አንጻር አስመዝግቦ ያለው እጅግ አነስተኛ ነው።
በ percent ምን ያክል data ው ይኖራል?
በ percent ቁጥር አለን ያስመዘገብነው final። ለምሳሌ አንድ ምልክት በነገራችን ላይ መጥቶ ስርዓቱ መጥቶ ያመለክታሉ ለምዝገባ። ሲያመለክት አንድ የንግድ ምልክት ባለመብት መሆን እፈልጋለሁ፣ ሰርቲፊኬት ማግኘት እፈልጋለሁ ብሎ ያለ ሰው ምልክቱን በ sample አድርጎ ያቀርባል። ከዛ ሂደቱ ምን አለው መሰለህ፣ አንደኛ የሚሞላ ፎርም አለ። እዛ ላይ እኔ ነኝ ባለቤቱ እንትኖቹ specifically ለምሳሌ አንድ ምልክት ይዞ መጥቶ የሚሰማራበትንም ዘርፍ ጠቅሶ ሌሎችን ነገሮች ተደርጎ ያመለክታል። ከዛ ያ ምልክት አዲስ ነው ወይ? ያ ማለት ኮፒ ያልተደረገ ነው ወይ? ቀደም ሲል አንተም ጥሩ ነው ያብራራው። አንድ ምልክት ቅርጾች አሉት፣ ዲዛይኖች አሉት፣ በቃል በፊደል ደረጃ አሉት፣ ቀለም አለው። ስለዚህ already ከተመዘገቡ ወይም ደግሞ ከሚታወቁ ምልክቶች ጋር ይመሳሰላሉ ወይ፣ ኮፒ ነው ወይ? እሱ ይጣራል። ከዛ ደግሞ አንደኛ ከማህበረሰቡ ስነ ልቦና ጋር አንዳንድ ምልክቶች እኮ ወጣ ያሉ አሉ አይደለ? ሰውን የሚያሸማቅቁ ሊሆን ይችላል። አንዱን የሚነካካ ምልክቶች ይኖራሉ። እና እነዚህም የመሳሰሉ መስፈርቶችን ከታለፈ በኋላ ያ ምልክት አንድ step ኡን አልፎ፣ ሁለተኛ ደግሞ በታዋቂ ጋዜጣ ላይ ይወጣል። አሁን ባለው ሁኔታ በአዲስ ዘመን ጋዜጣ ላይ ይወጣል።
ሰዎች ሀሳብ የሚሰጡበት።
አዎ፣ አይ ተቋሙ ይሄ ግለሰብ ለዚህ ምልክት የምዝገባ ይሰጠኝ የሚል ማመልከቻ በዚህ ቀን አቅርበዋል። ስለዚህ ይሄ ምልክት የኔ ነው፣ አውቀዋለሁ፣ ከኔ ጋር ይመሳሰላል የሚል ሰው ካለ ተቃውሞ ጥሪ የሚደረግበት 2 ወር የሚቆይበት አንድ ሂደቱ ነው። ይሄን አልፎ ሲገኝ ነው እውቅና የሚያገኘው፣ ሰርቲፊኬት የሚያገኘው በዚህ ሂደት ነው። ስለዚህ ከግንዛቤው አንጻር እንደገና ደግሞ በቃ ለጉዳዩ ትኩረት ሰጥቶ በቃ ይሄ ምልክቴ የኔ ነው፣ የኔ መገለጫ ነው፣ የአእምሮ ውጤቴ ነው፣ ሀብቴ ነው፣ ንብረቴ ነው። ወደፊት ሲስፋፋ ወደ ትልቅ ደረጃ ሲደርስ ምሸጠው መለውጠው የሚለውን ነገር ግንዛቤ ስለሌለ የማስመዝገብ ልምድ አነስተኛ ነው። ስለዚህ ከዛ አንጻር ካለው ቁጥራችን አንጻር አነስተኛ ነው ብሎ ነው የሚወሰደው። ግን እንዳልኩ ከጊዜ ጊዜ ለውጥ አለው። አሁን እነዚህ ትልልቅ ውጭ ያሉ ድርጅቶች ምርቶቻቸውን ወደ ሀገር ወይም ደግሞ እዚህ ያለውን የ market ጥቅም በማየት ምርቶቻቸውን ይዘው የሚመጡ ብዙ ድርጅቶች ናቸው። እነሱ በቀጥታ ያስመዘግባሉ። በቃ ማስመዝገብ ያለውን ጥቅም ስለሚያውቁ አስመዝግቦ ነው ወደዚህ የሚገቡት። ወደ እኛ ሀገር ግን ስትመጣ ከጊዜ ጊዜ ቁጥሩ ከፍ እያለ ነው። ግን ካለን ቁጥር አንጻር ከብዙ ትልልቅ brand ኦች አንጻር በጣም ቁጥር ይቀራል እና ይሄ ነው ያለው ንግድ ምልክት ላይ።
አዎ፣ አነስተኛ እንደሚሆንም እገምታለሁ።
ልክ ነው።
ግን ግንዛቤ መፍጠሩ ደግሞ የእናንተ ኃላፊነት ነው።
ትክክል፣ ልክ ነው።
ግንዛቤ መፍጠሩ ላይ ያው ቅድም የጠቀስከው ነገር አለ። ግንዛቤው እንዲያስመዘግቡ ማስመዝገቡ ለራሳቸው ድርጅታቸው እያደገ ሲሄድ brand ንም እኮ አከራይተህ ቁጭ ብለህ
ትክክል አሉ። የሚታወቁ brand ኦች አሉ አይደል? ወደ ዓለም አቀፍ ገበያ ላይ ያሉ።
ያው አሁን ለምሳሌ ቮልስቫገንን እንደው ምሳሌ ነው ይሄን ያነሳሁት። የቮልስቫገንን brand በመውሰድ ቻይና እያመረተች ነው። ለምሳሌ የተለያዩ አይነት ዲዛይኑን ግን መጀመሪያ ፍቃድ የምታገኘው ከቮልስቫገን ነው።
ፍቃድ አግኝታ
ለዛ ደግሞ ማግኘት ያለበትን ያገኛል።
ልክ ነው።
ልክ እንደዚህ ነው። ከዚህ በመነሳት ብዙ ጠቀሜታ አለው። የአንዳንድ ከዚህ ጋር በተያያዘ በዓለም አቀፍ ደረጃ የአእምሮ ንብረት ድርጅት የተመዘገበ ዋጋ የፈጠራ ስራቸው ራሱ ዋጋ ተተምኖለት እንደሚቀመጥ አንድ መረጃ እንደዚህ ያትታል እና ያ ዋጋ የፈጠራ ዋጋው ይተመናል። እናንተ አሁን ትመዘግባላችሁ፣
ልክ ነው።
እውቅና ትሰጣላችሁ፣ ጥበቃ እንዲደረግለት ታደርጋላችሁ። ዋጋ የመተመኑ ሁኔታ ሳለ በሌሎች ሀገሮች ዋጋ ሁሉ ይወጣለታል።
ልክ ነው።
ዋጋ ከወጣለት ደግሞ ያንን የፈጠራ ውጤት ይዞ ሄዶ ባንክም ሊበደርበት ይችላል፣ ሌላም ሌላም ነገር ሊያከራየውም ይችላል።
ትክክል። አዎ።
ይሄ ጋር በተያያዘ ያለው ነገር ተሞክሮ ልምዱ ምን ይመስላል?
ልክ ነው። በፈረንጆች አቆጣጠር 2019 ላይ ካልተሳሳትኩኝ የኢትዮጵያ ብሔራዊ ባንክ ያወጣው አዋጅ አለ። ባንኮች ከሚያበድሩት የብድር አገልግሎት እስከ 5% የሚሆነው እነዚህ ቁሳዊ ላልሆኑ ጉዳዮች፣ ያ ማለት እንደ ንብረትነት አስይዘህ መበደር የሚያስችሉ ነገሮች ብሎ ከጠቀሳቸው አንዱ የዚህ የአእምሯዊ ንብረት ውጤቶች ነው። ፈጠራን እንደ ብድር ማስያዣ አድርጎ ባንኮች እንዲያበድሩ አስገዳጅ ሕግ አውጥቷል። እና ያው ተግባራዊነቱ ገና ብዙ የሚቀር ቢሆንም ያው አብሮት መመሪያ ደንቦች ምናምን ይፈልጋል አይደለ? እንደ ሕግ ወደኛ ሀገር እንዳልከው concept ኡ ያው ጥሩ አድርገን የገለጽከው ፈጠራዎች አንድ ሰው ለምሳሌ ያለው የአእምሮ ብቃቱ ነው። አንድን ችግር ተገንዝቦ ለዛ ችግር መፍትሄ የሚሰጥበትን አእምሮ ይዞ ለዛ ውጤት ፈጠራን ያመነጫል። ግን ያ ፈጠራ ወደ ተግባር እንዲለወጥ ደግሞ ገንዘብ ላይኖረው ይችላል። ወደ ምርት እንዲለወጥ ገንዘብ ላይኖረው ይችላል። ያ ፈጠራ እንዲሻሻል የበለጠ ችግር ፈቺነቱ እንዲጨምር ከማድረግ አንጻር የገንዘብ ችግር ብዙዎቹ ጋር ያለ ነው። ስለዚህ ተበድሮ መስራት የሚችልበት ጉዳይ አንዱ ነው። ስለዚህ ይሄ ደግሞ አንዱ የሚፈታበት ፈጠራዎች ስንት ያወጣሉ? አንተ እንዳልከው ዓለም አቀፍ ደረጃ ላይ ትልቅ ልምድ ወይም ያለ ስራ ነው። ወደኛ ሀገር ግን ስታመጣው ገና ነው።
ገና ነው ወደዛ
አዎ፣ ምን መሰለ፣ አንደኛ የኛ እንደ ተቋም አዎ ትክክል ልክ ነው።
ሲተመንም ነው እኮ ባንክ የሚያበድርህ 5% ትልቅ ነገር ነው።
ባንክ ጋር ሄዶ አበድረኝ ሲል ያንን ፈጠራ ሀሳቡን ሊቀበለው ይችላል።
በሚመለከተው አካል መተመን አለበት።
ግን ዋጋ ስንት ነው እንዴት ነው የሚለውን ነገር ላይረዳ ይችላል። ስለዚህ እንዲሁ ስታስበው የተለያዩ ተቋማት ኃላፊነት እንደሚሆን ግልጽ ነው። እንደኛ ተቋም ዋና ባለድርሻ ነው። ፈጠራን ዋጋ የማውጣት ጉዳይ ይመለከተዋል። ግን ገና እየተሰራበት ያልሆነ እንደ ተቋም ግን አንድ ትልቅ አጀንዳ ነው። እና ደግሞ ከባንኮች ለምሳሌ አንድን ፈጠራ ዋጋውን ለመተመን በነገራችን ላይ የህግ ባለሙያም ይፈልጋል፣ የ economic ባለሙያ ይፈልጋል፣ የ technical ቴክኒክ ጉዳዮችን የሚመለከት ባለሙያ ሁሉ ይፈልጋል። ስለዚህ እነዚህን የሚያማክል ስራን ይጠይቃልና እንደኛ ሀገር ተሰርቶበት ምንድን ነው ዋጋ እየወጣለት አይደለም፣ ግን የሚጠበቅ ስራ ነው።
መልካም፣ እንግዲህ የመጨረሻ ውጤቱ የተመዘገበው እውቅና የተሰጠው የፈጠራ ውጤት ለፈጠራ ባለቤቱ ኢኮኖሚያዊ ጠቀሜታ ያስገኛል ተብሎ ይታሰባል።
አዎ
ሞራልም ነው አንዱ ጉዳይ። ከዛ ሀገርም ይጠቀማል ተብሎ ነው የሚታሰበው።
ትክክል።
እነዚህ የተመዘገቡ ወደ ተግባር እንዲለወጡ ይፈለጋል። የፈጠራ ስራዎች ብዙ ጊዜ በተለያየ መድረክ እናያለን። የፈጠራ ስራዎችን ወጣቶች፣ በተለይ ወጣቶች አሁን ላይ የፈጠራ ስራዎች ላይ ሲረባረቡ እናያለን። በጣም አስገራሚ የሆኑ የፈጠራ ስራዎች ሁሉ ታያለህ።
አዎ ይታያል። ልክ ነው።
አገርን የሚቀይር፣ አገርን ብቻ ሳይሆን ለዓለምም ትልቅ ውጤት ሊሆን የሚችል ነገር በተለያዩ በማትጠብቀው ቀበሌ፣ በማትጠብቀው remote በሆነ ቀበሌ ሁሉ ወጣቶች እንደዛ አይነት ፈጠራዎች ሲሰሩ ታያለህ።
አዎ
እሱንም እንግዲህ ሰዎች መረጃ እየሰጧቸው ወደ እናንተ እንዲመዘገብ ሊመጣ ይችል ይሆናል። እናንተም ሁኔታውን አይታችሁ ልትመዘገቡ ትችላላችሁ፣ ማሻሻያ ተደርጎበት ከሆነ ማለት ነው፣ ቅድም ባልከኝ መሰረት።
ልክ ነው።
ግን እሱ ነገር እስከ መጨረሻ ድረስ ውጤታማ እንዲሆን እናንተ መዝግባችሁ ብቻ መቆም፣ ሰርቲፊኬት ብቻ ሰጥታችሁ መቆም መሆን የለበትም ብዬ ስለማስብ አንዱ ነገር ነው እና ክትትል በማድረግ ድጋፍ እንዲደረግላቸው፣ እገዛ እንዲደረግላቸው፣ ኢንዱስትሪዎች ጋር እንዲገናኙ፣ የኢንዱስትሪ ውጤት ከሆነ ፈጠራው ኢንዱስትሪዎች ጋር እንዲገናኙ፣ ከፈጠራ ባለቤቶችን ይዛችሁ እንዲገናኙ በማድረግ ረገድ የምታደርጉት ክትትል የት ድረስ ነው? ዋናው ነገር እሱ ይሆናል ብዬ ስለማስበው ነው።
ልክ ነው። ልክ ነው። አዎ ትክክለኛ concern ያነሳው። ምክንያቱም ፈጠራ ከተፈጠረ በኋላ ችግርን ለመፍታት ነው አይደለ? ወደ ተግባር ተቀይሮ።
አዎ፣ አንዱም መስፈርታችሁ ችግር ይፈታል ወይ የሚል ነው።
አዎ አዎ ልክ ነው። ለምዝገባ አንዱ መስፈርታችን አዎ አዎ ልክ ነው።
ሲመጡ አዎ።
ያው ብዙ ነገሮች አሉት ውስጡ ብዙ ችግሮች አሉት። እንዳልኩ አንድ ግለሰብ ፈጠራ አመንጭቶ ያንን ፈጠራውን even የሚረዳው ሰው ሁሉ ላያገኝ ይችላል አይደለ? ያ ፈጠራ በትክክል ችግር የሚፈታ ነው ብሎ ማመንና ከዛ ደግሞ የ financial የሀሳብ ድጋፍ ማድረግ ብዙ ጥረት እንዳለ ይታወቃል። እንደኛ ተቋም እነዚህ ፈጠራ አመንጪዎች በዋናነት ተቋሙ የምዝገባና የጥበቃ አገልግሎት ነው የሚሰጠው። ግን ከዛ ጎን ለጎን እነዚህ የፈጠራ ሰዎች መጥተው ለሚጠይቋቸው የድጋፍ ጉዳዮች በተቻለ መጠን ስራዎችን ለመስራት ይሞክራል። አንደኛ ለምሳሌ አንድ ፈጠራ እነዚህ ባለቤቶች በሚያደርጉት የግል ጥረቶቻቸው ከድርጅቶች ጋር አብሮ የመስራት እድሎችን ሊፈጥሩ ይችላሉ። ያኔ የድጋፍ ደብዳቤዎችን ይጠይቁናል። እኛ ደግሞ ይሄ ፈጠራ መመዝገቡን ተያያዥ መረጃዎችን አድርገን የድጋፍ ደብዳቤ መስጠት አንዱ እንደ ድጋፍ ብለን የምንወስደው ነው። ሌላ ደግሞ ከሚዲያዎች ጋር በማገናኘት አሁን ሚዲያዎች በተለያየ መልኩ ከፈጠራ ከቴክኖሎጂ ጋር የተያያዙ ፕሮግራሞችን የሚሰሩ ሚዲያዎች አሉ። እነሱ ይጠይቁናል direct፣ እናንተ ጋር የተመዘገቡ ፈጠራዎች አሉ ወይ፣ ችግር የሚፈቱ specifically በዚህ በዚህ ጉዳይ ላይ ብለው ይመጣሉ። ያንን መረጃን በመስጠት በማገናኘት ወደ ሚዲያ እየቀረቡ መረጃ እንዲሰጡ ያ ደግሞ እድል ሊከፍት ይችላል። ይሄ ነው። በሌላ በኩል ደግሞ አልፎ አልፎም ቢሆን እንደዚህ specific መረጃ የሚፈልጉ ድርጅቶች ይመጣሉ። በዚህ በዚህ ጉዳይ ላይ ፈጠራዎች አሉ ወይ፣ ወደ ስራ መግባት የሚችሉ ብለው ይመጣሉ። እሱን መረጃ መስጠት በዚህ መልኩ አለ። ሌላ ገና ጅምር ቢባልም አንድ በዋናው የ website ገጻችን ላይ IP marketplace በሚል የተቀመጠ የተካተተ መረጃ አለ። ይሄ ምን መሰለ፣ ፈቃደኛ የሆኑ አስመዝጋቢዎች መረጃው ኖሯቸው ፈቃደኛ የሆኑ አስመዝጋቢዎች ፈጠራዬን ለሌላ በስፋት ወደ ቢዝነስ መግባት የሚፈልግ ሰው ፈጠራዬን አይቶ ከወደደው አብሬ ለመስራት ዝግጁ ነኝ የሚል የፈጠራ አቅራቢ እዛ ላይ መረጃውን ለመስጠት ፈቃደኛ ሆነና ይካተታል። ያ ማለት ፈጠራ አይነቱ፣ አገልግሎቱ፣ የምዝገባ የጥበቃ ጊዜው ምናምን ተደርጎ እዛ ላይ ይፋ ይደረጋል። ስለዚህ ማንኛውም ሰው ደግሞ ገብቶ በተለይ ወደ ኢንዱስትሪ ምናምን ድርጅቶች ያሏቸው ተቋማቶች አሉ። ይህን የሚፈልጉ ለሆነ specific ለሆነ ስራቸው የፈጠራ ውጤት የሚፈልጉ አሉ እና እነዚህን መረጃ በማየት የሚፈልጉትን ሰው contact በማድረግ በእኛ ተቋም በኩል contact በማድረግ እንዲገናኙ የማድረግ platform ተከፍቷል። ግን ገና ጅምር ነው። በደንብ ግንዛቤ መፍጠር በደንብ ማቀናጀት ይጠይቃል። በዚህ ደረጃ ነው። ያው እዚህ ጋር አንድ መጥቀስ የምፈልገው ያው ሌሎችም ተቋማቶች አሉ ይሄንን በደንብ direct የሚመለከታቸው። ለምሳሌ ኢኖቬሽንና ቴክኖሎጂ ሚኒስቴርን ብትወስድ ዓላማውም የተቋሙም ኃላፊነት አንዱ በዚህ ዘርፍ ፈጠራን የሚያመነጩ ሰዎችን ወደ ተግባር ስራዎቻቸው እንዲገባ ማድረግ ነው እና የሌሎችም ተቋማትም ስራን ይፈልጋል። እንደኛ ተቋም ግን ቀጥታ ለሚቀርቡ ፈጠራ ስራዎች የገንዘብ ድጋፍ የሚያደርግበት አሰራርም የለውም። ግን በአሁን ቀደም ሲል በጠቀስኩ መልኮች ድጋፍና ያው ከሌሎች ግለሰቦች ጋር የማገናኘት ጥረቶች ይደረጋሉ።
ጥሩ። ሌላው የምናነሳው ጉዳይ ከተለያዩ ሴክተሮች ጋር በጋራ የምትሰሯቸው ነገሮች አሉ። ከሚመለከታቸው ባለድርሻ አካላት ጋር ንግድና ቀጠናዊ ትስስር ሚኒስቴር፣ የግብርና ፈጠራዎች ራሱ አሉ። የግብርና ሚኒስቴር ጋር የምትገናኙበት ነገር ይኖራል። ኢንዱስትሪ ሚኒስቴር ጋር፣ ዩኒቨርሲቲዎች ጋር። ስለዚህ በተለይ እነዚህ ተቋማት በጣም እናንተ ጋር በቅርበት የሚሰሩ ናቸው እና አዎ ይጠበቃልም።
ይጠበቃል። ልክ ነው።
ተናቦ በመስራት ሂደት አሁን ለምሳሌ ቅድም የንግድ ምልክት brand ጋር በተያያዘ የንግድ ምልክት ጋር በፊት የንግድ ሚኒስቴር ሲባል የንግድና ኢንዱስትሪ ሚኒስቴር ሲባል የነበሩት ነበሩ። ለብቻቸው ንግድ ፍቃዱንም ይሰጣሉ፣ ምልክቱንም ሁሉንም ነገር ራሳቸው check ያደርጋሉ። አሁን ግን ለዚህ ተግባር professional የሆነ በመሳሪያ የታገዘ በቴክኖሎጂ የታገዘ ተቋም ተቀምጧል። ስለዚህ brand ኡን በተመለከተ የንግድ ምልክቱን በተመለከተ ሌላውን ነገር ምዝገባ ሊያደርጉ ይችላሉ። ንግድና ቀጠናዊ ትስስር ሚኒስቴር የ brand ኡ ጉዳይ ደግሞ ወደ እናንተ ብለው የሚልኩበት የሚመለከተው አካል ላይ አረጋግጠና ተብሎ የሚላክበት የግብርና ስራዎች የግብርና ፈጠራዎች ብዙ አሉ።
ልክ ነው።
ሀገራችን ላይ አንቱ የተባሉ ሳይንቲስቶች ሁሉ የፈጠሯቸው አሉ። ለምሳሌ አሁን በሽታን የሚቋቋም በዓለም አቀፍ ደረጃ በሽታን የሚቋቋም የበቆሎ ዝርያን ታዋቂው ፕሮፌሰር ነው ሀገራችን ሰው የፈጠሩት። እንደዚህ አይነት ስራዎችም አሉ በግብርናው ዘርፍ፣ በኢንዱስትሪውም በኪነ ጥበቡም አለ እና እነዚህ ተቋማት እናንተ ጋር ተናበው በመስራት ደረጃ ምን ይመስላል?
ጥሩ ጥሩ ነው የጠቀስከው። የባለድርሻ ተቋማት ቅንጅትና አብሮ መስራት በጣም ምንም ጥያቄ የለውም።
ዘርፉ ወይም ደግሞ የፈጠራው ኢንዱስትሪ ውጤታማ የሚሆነው በዚህ ደረጃ ሲሰራ ነው። ንግድና ቀጣናዊ ትስስር ሚኒስቴር እንደጠቀስከው በንግድ ምልክት ብቻ በቃ አብሮ መስራትን የሚፈልግ መሆኑ ግልጽ ነው። እንዳልከው ንግድ ፍቃድ የሚወጣው በንግድና ቀጣናዊ ትስስር ሚኒስቴር ባለው አደረጃጀት ነው። ከዛን መረጃ መውሰድና ወደዚህ ደግሞ ማምጣት አብሮ የሚያስፈልግ ነው። ከዚህ ጋር እንደውም አንድ መጥቀስ የሚያስፈልገው ኢትዮጵያ አሁን ላይ ያው ዓለም አቀፍ ሁኔታዎች ላይ እየገባች ነው። ለምሳሌ WTO የምንለው የዓለም ንግድ ድርጅት ለመቀላቀል እየተንደረደረች ነው። ብሪክስን መቀላቀሏ ነው።
የአፍሪካ ነጻ ንግድ ቀጠናም አለ።
አዎ፣ ከነዚህ ጋር ተያይዞ ከኢንቨስትመንት ጋር ምናምን የሚያዙ ብዙ ነገሮች አሉ። ግልጽ ነው። እና ደግሞ አንድ issue የሚያደርጉት ጉዳይ የዚህ አእምሯዊ ንብረትን ነው። Issue የሚያደርጉት የ trade mark ምዝገባና protection ነው። ስለዚህ አብሮ የሚያሰራ ጉዳይ መኖሩ ግልጽ ነው። ከዚህ ከንግድና ቀጣናዊ ሚኒስቴር ጋር የጋራ መግባቢያ ስምምነትም አለ። አብሮ ለመስራት አብሮ በሚሰሩ ስራዎች ዘርፍ ተለይቶ የጋራ ስምምነቶች ተደርገዋል። አብሮ የሚያሰሩ ነገሮች አሉ። ግን በትክክል እንዳልከው የንግድና ቀጣናዊ ትስስር ሚኒስቴር ባለው አደረጃጀት ያሉ የንግድ ስርዓትን መረጃ ወስዶ ከኛ ጋር direct የማገናኘት ስራ ግን የለም፣ ወይም ደግሞ በዛ ደረጃ አልተሰራም። ግን እንግዲህ
ለምንድን ነው ማለት ችግሩ ምንድን ነው? እንደዛ ተሳስሮ ላለመስራት እንቅፋት የሆነው ነገር?
እንግዲህ ከዚህ በኋላ የበለጠ ቅንጅት የበለጠ ስራን ይጠይቃል ነው ብዬ ማስበው። በሌላ በኩል ደግሞ አሁን ንግድ ምልክትን specifically ብንወስድ የግለሰቦች መብት ነው። ለምሳሌ ንግድ ፍቃድ ስለወጣ ብቻ ወዲያው ንግድ ምልክትን አስመዝግብ ብላ አታስገድደውም። የፍላጎት የፈቃደኝነት ጉዳይ ነው። ብዙ ጊዜም ያለው ልምድ አንድ ሰው ንግዱን ይዞ ወጥቶ ከዛ እውቅና ውስጥ ሲጨምር ምናምን የማስመዝገቡ ነገር የሚመጣውና የሆነ ወደኋላ ነው የኛ ቢሆን ቢሆን ንግድ ፍቃድ ሲያስመዘግቡ አንዳንዶቹም እኮ by default ንግድ ፍቃድ ሲያወጣ ንግድ ምልክትም ላይኖረው ይችላል። በነገራችን ላይ አንድ ትንሽ እዚህ ላይ ግንዛቤም ከብዙ ማህበረሰብ ከንግዱ ዘርፍ ላይ ካሉ ማህበረሰቦች ያለው የግንዛቤ ክፍተት ምን መሰለ፣ ንግድ ያወጡ ንግድ ስያሜ ያው እንደ ምንድነው ንግድ ፍቃድ ያወጣሉ። ንግድ ስያሜ አብሮ ይቀመጥላቸዋል። እገሌ ገሌ ያ ህጋዊ ሰውነት የሚያገኙበት ነው። ያንን የንግድ ስም እንደ ንግድ ምልክትነት ከተጠቀመው በንግድ ምልክትነት ያው ይሄዳል፣ እኛ ጋር ሊመዘገብ ይችላል። ግን ያኛው የንግድ ስያሜ ያገኘበት ህገ እውቅናን ባለቤትነት የተሰጠው ስያሜ ከሱ የተለየ image ጨምሮ የተለያየ ዲዛይን አድርጎ ደግሞ የሚፈጥረው ምልክት ነው ንግድ ምልክት ሎጎ ብለን ይለያያሉ።
ይለያያሉ።
አንዳንዴ ምን ያጋጥማል መሰለ፣ ንግድ ምልክት ማስመዝገብ ግዴታ የሚሆንበት አጋጣሚ አንዳንዴ ለምሳሌ ጉምሩክ ጋር ተያይዞ እቃ ለማስገባት ሲሞክሩ ተያያዥ ጉዳዮች ላይ ደረሰኝ ሲያሳትሙ ምናምን አንዳንዴ ይጠየቃሉ፣ ይመጣሉ። አስመዝግቤ ያለው እኮ ይላሉ። ያ ግን እነሱ ምንድን ነው የሚያስቡት? ንግድ ስያሜ ንግድ ፍቃድ ማውጣት ሂደት ላይ ንግድ ስያሜያቸው ስለጸደቀ ንግድ ምልክትም ተመዝግቧል እኮ ያስባሉ።
ብለው
ግን ምልክት ግን maybe እየሄደ የሚያዳብሩት ወደ ህብረተሰቡ በደንብ መለያቸው የሆነው ነው አይደለም ምልክት ሎጎ። ስለዚህ ቀጥታ እንዳልኩ የእነሱን የንግድ ቀጠናዊ ትስስር ሚኒስቴር መረጃ ወስዶ ከኛ ጋር ማገናኘት እነዚህ ነገሮችም ታሳቢ ማድረግ ይጠይቃል እና እንደዛ ነው። ግን አብሮ መስራትም አለ፣ ግን ብዙ አዎ፣ ያነሳቸውም የግብርና ባለስልጣን
የሚቀሩ ነገሮች አሉ። ምናልባት የተግባር መደበላለቅ ሆነ ይሆን? አንዳንድ ጊዜ ምን ይከሰታል መሰለ፣ ለእናንተም አዋጅ አለ፣ በመንግስት የወጣ ተግባርና ኃላፊነታችሁ ተዘርዝሮ የተቀመጠ አዋጅ አለ። በሌላ ለሌሎችም ተቋማት እንደዚሁ አዋጅ አላቸው ሁሉም። እና አንዳንዴ ምን ያጋጥማል መሰለ፣ የአዋጅ መደበላለቅ፣
የስራ የኃላፊነት
መደበላለቅ ይታያል። ከተፈጠረ ደግሞ ማሳወቅ ለሚመለከተው ለቋሚ ኮሚቴዎች ሊሆን ይችላል። በዛ ረገድ ለምን የመከለስ እንትኑ ድርሻው ክፍት ስለሆነ ማለት ነው። ይሻሻላል። አንድ አዋጅ ሁልጊዜ ባለበት ቆሞ ቀር ላይሆን ይችላል። በየጊዜው የሚሻሻልበት ሁኔታ ስላለ እንደዛ አይነት ነገር ሲያጋጥም ለሚመለከተው አካል እንዲሻሻሉ የማድረግ ሁኔታ ሊኖር ይችላል ማለት ነው። ስለዚህ ክፍተቱ እንዳለ ሆኖ እያጠናከርን መሄዱ ተገቢ ነው።
ጥሩ ጥሩ።
መልካም። ወደ መጨረሻው ቀደም ብዬ አንዱ የእናንተ ተቋም አጭር ጊዜ ቢሆንም የአእምሯዊ ንብረት ባለስልጣን መወጣት ያለበትን ማበርከት ያለበትን ተግባር ላለማበርከት እንቅፋቱ አንደኛው ብለህ የጠቀስክልኝ ድጋፍ፣ ትኩረት ወይንም የትኩረት ማነስ በሚመለከተው የመንግስት አካላት ከምክር ቤት ጀምሮ እናንተን ከሚቆጣጠራቸው አካል ጀምሮ እንዳለ እንደ መንግስት ትኩረቱ አነስተኛ ነው የሚለው ነገር። አዎ፣ አንድ ተቋም መጀመሪያ ተቋምን ስትመሰርት ተቋሙ በሙሉ የሰው ኃይል መሟላት አለበት፣ በጀትም ያስፈልጋል። ይሄ የመጀመሪያው መሰረታዊ ነገሮች ናቸው። ይሄ ባልተሟላበት ሁኔታ ተቋሙ ማበርከት ያለበትን ነገር አበርክት ወይንም መጠየቅ አስቸጋሪ ሊሆን ስለሚችል በዋናነት እንቅፋቱ ምንድን ነው? ለምንድን ነው ትኩረት የተነፈጋችሁ? ከእናንተ ነው ችግሩ ወይስ ዝም ብሎ እንደ ትንሽ ነገር አድርጎ የማየት ጉዳይ ነው?
ጥሩ፣ እንግዲህ
በዚህ አጋጣሚ እነሱም ስለሚሰሙ ነው።
ልክ ነው፣ ልክ ነው። እንደምረዳው እንግዲህ ዘርፉን አሳንሶ የማየት ነገር አይኖርም። ምክንያቱም የዓለም አቀፍ ሁኔታን ስንመለከት በምን ያህል ደረጃ ሌሎች ሀገራት ተቋሙን የሚመሩበት አደረጃጀቱ፣ facility ው እና አገልግሎቱን ከላይ ከተቋሙን የሚመሩት ይረዱታል። ያው ግልጽ ነው እና ከዛ ጋር ተያይዞ የትኩረት ማነሱ ይታየኛል። እኔ እንደምረዳው እንግዲህ ፖሊሲ ይፈልጋል። በእርግጥ ተቋሙ ላለፉት የተወሰኑ ዓመታት የብሔራዊ የአእምሯዊ ንብረት ፖሊሲ ምንድን ነው ረቂቅ አዘጋጅቶ አቅርቧል። የሚመለከተው የኢኖቬሽን ቴክኖሎጂ ሚኒስቴር፣ የሚኒስትሮች ምክር ቤትም የደረሰ ነው። ያው እንደ ፖሊሲ ስለሆነ ውይይት ላይ ያለ ግን ያልጸደቀ ጉዳይ ነው። እሱም አንድ ምናልባት ጸድቆ ሲወጣ እንደ አቅም የሚሆን ነገር ነው። እንደገና በሌላ በኩል ደግሞ የራሱ ተቋሙ የተቋቋመበት አዋጅ አለ። 1995 ሲቋቋም በጽህፈት ቤት ደረጃ የተቋቋመው ያኔ ከ2 ዓመት በፊት ወደ ባለስልጣን የመጣበት ያው በአዋጅ ደረጃ አይደለም። ያው ይሄ ባለስልጣን የሆነበት የራሱ አሰራር ግን ተቋሙን የበለጠ አቅሙን ለማሳደግ የሰው ኃይል የአደረጃጀትና ተያያዥ ነገሮችን ለማስተካከል ማሻሻያ already የማሻሻያ ሰነድ ቀርቧል ለሚመለከተው ክፍል። ያ ማለት ለኢኖቬሽን ቴክኖሎጂ ሚኒስቴር፣ ለህግ የተወካዮች ምክር ቤትም።
የመዋቅር ማሻሻያን ሁሉ ጨምሮ ነው ማሻሻያ ያቀረባቸው።
አዋጁ ራሱ ያው ይሄንንም ታሳቢ ያደርጋል ብዬ አስባለሁ። ግን ዋና የተቋቋመ ማቋቋሚያ አዋጁን ለማሻሻል የተቋሙ አቅም እንዲዳብር የህግ ማዕቀፉ እና ተያያዥ ነገሮችን የሚጠቅስ የማሻሻያ ቀርቧል።
ለተወካዮች ምክር ቤት።
አዎ፣ ያው ቅድሚያ ለኢኖቬሽን ቴክኖሎጂ ሚኒስቴር፣ ከዛ በሚኒስትሮች ምክር ቤት በዛ ደረጃ ነው ያለው። ምናልባት ትኩረት ማነስ ብለን የምንለው እነዚህ የህግ ማሻሻያዎች አዎ፣ ቶሎ ቶሎ ከማጽደቅ ያው ጊዜ ይፈልግ ይሆናል ማየት መረዳት ካለው ሀገራዊ ተጨባጭ ሁኔታ ጋር
ቶሎ እንዲጸድቁ። መቼ ነው ያቀረባችሁት?
የዚህ የማሻሻያው በእርግጥ አምና ነው።
የመጀመሪያው 95 ነው።
አዎ።
አምና ነው ገና።
ያ ማሻሻያ ግን ሌሎች አዋጆች አሉ። አሁን ቀደም ሲል ያልኩ የብሔራዊ የአእምሯዊ ንብረት ፖሊሲ አንድ፣ ሌሎች ደግሞ እነዚህ even እነዚህም ቀደም ሲል የጠቀስናቸው የፓተንት፣ የንግድ ምልክት፣ የ copyright አዋጆች እነዚህም ማሻሻያ የሚፈልጉ ናቸው፣ ቀርበዋል። ስለዚህ ከዚህ አንጻር ያው የሚቀሩ ነገሮች አሉ። ሌላ ደግሞ ድጋፍ ብለን የምናስበው በደንብ ማለት ዘርፉ የበለጠ አቅሙ እንዲዳብር ድጋፍ የማድረግ የገንዘብ፣ የሰው ኃይል፣ የቴክኒክና ሌሎች ድጋፎች ይፈልጋል። ያው ተቋሙ የሚጠበቅበትም ኃላፊነት አለ አይደለ? ያ ማለት የበለጠ ተቋሙ ትኩረት እንዲያገኝ የሚፈለግብን የሚጠበቅብን ስራዎች አሉ። ግን ከዚህ ጋር ተያይዞ ሌላ እንደ ችግር ማንሳት የሚኖርብኝ የማስበው ያው ግንዛቤ ነው። ግንዛቤ በጣም ቁልፍ መሰረታዊ ነገር ነው። በማህበረሰቡም፣ በፖሊሲ አውጪዎችም፣ በተወካዮች ምክር ቤትም ከፍ ባለ ደረጃም ግንዛቤ አንዱ ተያያዥ ነው ለትኩረቱም ብዬ አስባለሁ። በሌላ በኩል ደግሞ ከሰው ኃይል አንጻር ምን አለ መሰለ፣ ዘርፉ አእምሯዊ ንብረት ስንል እንግዲህ አንተም እንደምትረዳው ወሰብሰብ የሚያሉ ነገሮች አሉት። የህግ ጉዳይ አለው፣ የቴክኒክ ጉዳይ አለው፣ የንግድ ጉዳይ አለው። ከዛም አልፎ በብዙ ተቋማት ጋር እጁን የሚያስገባ ዘርፍ ነው ከባህሪው እንደምንረዳው። ግን በትምህርት ደረጃ ብንወስደው ይሄን ትምህርት እንደ አንድ የትምህርት መስክ ተደርጎ ትምህርት ላይ አይሰጥም በሀገራችን ደረጃ። እኛ ተቋማችን ላይ ያሉ ባለሙያዎች የተለያዩ ዓለም አቀፍ እድሎችን ሲያገኙ ነው የአእምሯዊ ንብረት የማስተርስና የመጀመሪያ ዲግሪ እድሎች የሚያገኙት እንጂ በትምህርት ሴክተሩ እዚህ ባሉ ዩኒቨርሲቲዎች ላይ እንደ ትምህርት አይሰጥም። ባይሆን ለህግ ትምህርት ለህግ ተማሪዎች እንደ አንድ የትምህርት ምንድን ነው የሚባለው ኮርስ ይወስዳሉ፣ አእምሯዊ ንብረት ህጎች ምናምን በሚል ማለት እንጂ በዛ ደረጃ እንደ አንድ sub field ሆኖ አይሰጥም። ያም ምን ይፈጥራል ልል ፈልጌ ነው፣ የሰው ኃይል እጥረት። በቃ ብዙዎቻችን አሁን በአእምሯዊ ንብረት ላይ ግንዛቤ ኖሮን ራሱ እያሳደግን ነው የምንሄደው እዚህ ተቋም ላይ በመቀጠራችንና እዛው በመስራታችን ሰራተኛው በተለያየ መልኩ የአእምሯዊ ንብረት ጉዳዮችን እየተረዳ እያወቀ ይሄዳል። ስለዚህ በትምህርት ደረጃም አለመሰጠቱ፣ በ curriculum አለመካተቱና እንትን አለማለቱ አንዱ የሰው ኃይል ለግንዛቤው አስተዋጽኦ አለው ብዬ መጥቀስ እወዳለሁ።
ጥሩ፣ እንግዲህ በርካታ ነገሮችን አንስተናል ብዬ አስባለሁ። ሰዓታችንም ስለሚገድበን ከዚህ በላይ ለመቀጠል በቂ ነገሮችን አንስተናል። የሚመለከተው አካልም የሰማ ይመስለኛል። አቶ ኤልያስ መሐመድ በኢትዮጵያ አእምሯዊ ንብረት ባለስልጣን ኮሚኒኬሽን ኃላፊ፣ እዚህ መጥተህ ለሰጠህን ማብራሪያ፣ ለሰጠህን ግንዛቤ በኢሳት ተመልካቾች ስም በድጋሚ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ። በአእምሯዊ ንብረት ጉዳይ ስላወራን የምንፈልገው አጋጣሚ ስለሆነ በጣም አመሰግናለሁ።
መልካም። ክቡራትና ክቡራን፣ እንግዲህ ዛሬ ቆይታ ያደረግነው ይሄንን ይመስላል። ፕሮግራሙን በመምራት ከመላው ስቱዲዮ ባለሙያዎች ጋር በመሆን እኔ ማሪን ፈንታው ከእናንተ ጋር ቆይታ አደረግኩ። በነገው ዕለት ከሌላ እንግዳ በሌላ ርዕሰ ጉዳይ ዳግም እንገናኛለን። በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።